ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተው ነህ በሕይወቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
ክንድህ ይዘርጋ ከሞት ልዳን፣ አንተ ልሻገር ክፉ ዘመን፣ ከሚያስጨንቁኝ አድነኝ፣ ካላንተ በቀር ማን አለኝ?
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
እርስ በርስ መጣላት፣ እርስ በርስ መናከስ ለሀገርም ለትውልድም የሚበጅ አይደለምና።
እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
ላገለግልህ ፈቅጃለሁ፣ እጄን ከፊትህ አንስቻለሁ። አጥንቴ ቢቆም ባንተ ጸንቶ፣ መንፈስ ይቃኘኝ ከላይ መጥቶ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
በጎና መልካም ካንተ ነው፣ ዓለም ይህንን አላገኘው። ክብሬን አንተ መድኃኒቴ፣ በቃልህ ዳነች ሰውነቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
በሩ ይከፈት ያ የሰርጉ፣ ጌታ አስቀመጠኝ ከማዕረጉ። እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ። ኃይሌን ጉልበቴን ታድሳለህ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተው ነህ በሕይወቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተው ነህ በሕይወቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
ክንድህ ይዘርጋ ከሞት ልዳን፣ አንተ ልሻገር ክፉ ዘመን፣ ከሚያስጨንቁኝ አድነኝ፣ ካላንተ በቀር ማን አለኝ?
ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
በሩ ይከፈት ያ የሰርጉ፣ ጌታ አስቀመጠኝ ከማዕረጉ፣ እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
ላገለግል ፈቅጃለሁ፣ እጄን ከፊትህ አንስቻለሁ። አጥንት የሚቆም ባንተ ጸንቶ፣ መንፈስ ይቃኘኝ ከላይ መጥቶ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
በጎና መልካም ካንተ ነው፣ ከዓለም ይህንን አላገኘው። ክብሬን አንተ መድኃኒቴ፣ በቃልህ ዳነች ሰውነቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
በሩ ይከፈት ያ የሰርጉ፣ ጌታ አስቀመጠኝ ከማዕረጉ፣ እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ። ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተው ነህ በሕይወቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተው ነህ በሕይወቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
ክንድህ ይዘርጋ ከሞት ልዳን፣ አንተ ልሻገር ክፉ ዘመን፣ ከሚያስጨንቁኝ አድነኝ፣ ካላንተ በቀር ማን አለኝ?
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
በሩ ይከፈት ያ የሰርጉ፣ ጌታ አስቀመጠኝ ከማዕረጉ፣ እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ።
ኃይሌን ጉልበቴን
ከላይ መጥቶ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
በጎና መልካም ካንተ ነው፣ ዓለም ይህንን አላገኘው። ክብሬን አንተ መድኃኒቴ፣ በቃል ዳነች ሰውነቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ።
የእግዚአብሔር ቤተሰቦች፣ የእመቤታችን ቅድስተ ቅዱሳን ድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን እንደፈቀደ ስለ ቤተ ክርስቲያናችን ለመወያየት፣ ለመነጋገር በዚህ ጉባኤ ተገናኝተናል። የገባችሁ ክርስቲያኖች ሁላችሁም ይህንን share እያደረጋችሁ ጉባኤውን ላልደረሱት ክርስቲያኖች እንድታደርሱ እንጠይቃለን። እግዚአብሔር ከሁላችን ጋራ ይሁን። የሰላም አምላክ እግዚአብሔር አምላካችን ሁላችንንም በረድኤቱ በቸርነቱ ይጠብቀን። እግዚአብሔር ፍቅርንና ጸጋውን ለሁላችንም ያድለን። እንግዲህ መምህራኑ እየገቡ ነው። ስለዚህ በጸሎት መርሃ ግብራችንን እንጀምራለን። እስከዛው ድረስ ክርስቲያኖች መዝሙር እየሰማን እንቆያለን። እግዚአብሔርን እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተው ነህ በሕይወቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተው ነህ በሕይወቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
ክንድህ ይዘርጋ ከሞት ልዳን፣ አንተ ልሻገር ክፉ ዘመን፣ ከሚያስጨንቁኝ አድነኝ፣ ካላንተ በቀር ማን አለኝ?
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
በሩ ይከፈት ያ የሰርጉ፣ ጌታ አስቀመጠኝ ከማዕረጉ፣ እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና እንድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ በሕይወቴ።
ላገለግል ፈቅጃለሁ፣ እጄን ከፊትህ አንስቻለሁ። አጥንት የሚቆም ባንተ ጸንቶ፣ መንፈስ ይቃኘኝ ከላይ መጥቶ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ ለሕይወቴ።
በጎና መልካም ካንተ ነው፣ ዓለም ይህንን አላገኘው። ክብሬን አንተ መድኃኒቴ፣ በቃል ዳነች ሰውነቴ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ ለሕይወቴ።
በሩ ይከፈት ያ የሰርጉ፣ ጌታ አስቀመጠኝ ከማዕረጉ። እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ።
ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ ለሕይወቴ። ኃይሌን ጉልበቴን ታድሳለህ፣ ቀና ቀና ድል ታደርጋለህ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ ለሕይወቴ።
የተዋህዶ ልጆች፣ አምላካችን እግዚአብሔር በፍቅር፣ በሰላም፣ በአንድነት ከያላችሁበት የሰበሰባችሁ ሁላችሁም የእግዚአብሔር ቤተሰቦች፣ የእመቤታችን ቅድስተ ቅዱሳን ድንግል ማርያም የቃል ኪዳን ልጆች፣ የቤተ ክርስቲያን ሊቃውንት፣ መምህራን፣ አባቶቻችን ከአሜሪካና ከካናዳ በወቅታዊው የቤተ ክርስቲያን ጉዳይ የማጽናኛ ቃል፣ የነገይቱን ቤተ ክርስቲያን በምን አይነት ጉዞ መጓዝ እንደሚገባት ከነመፍትሄ አቅጣጫው ልንመክር፣ ልናስተምር፣ ከእናንተም ጋር ደግሞ የእግዚአብሔርን ቃል ልንነጋገር ስለሆነ እዚህ የገባችሁ በሙሉ ሁላችሁም ይህንን ጉባኤ በፌስቡክ share እያደረጋችሁ ከጉባኤው ጋር ሌሎች ክርስቲያኖች እንዲቀላቀሉ እንድታደርጉልን በእግዚአብሔር ስም እንጠይቃለን። የበረከት አምላክ እግዚአብሔር ከሁላችን ጋራ ይሁን። ድምፁ የተስተካከለ ይመስለኛል። አሁን share ማድረግ ብቻ ነው የሚቀረው። እንግዲህ ወደ ጉባኤያችን እንሄዳለን። ቤተ ክርስቲያናችን ያለችበትን የመከራ ጉዞና የወደፊት አቅጣጫ የሚጠቁም የውይይት ነው ዛሬ የምናደርገው። እንግዲህ እግዚአብሔር እንደፈቀደ ተከታታይ ትምህርት እናደርገዋለን። ስለዚህ በአውሮፓ፣ በአሜሪካ፣ በካናዳ፣ በአፍሪካ፣ በአውስትራሊያ፣ በተለያዩ አህጉር ዓለም የምትገኙ ክርስቲያኖች ይህንን መልእክት ላልደረሳቸው ሁሉ share እያደረጋችሁ የመምህራኑን የቤተ ክርስቲያን መልእክት እንድታስተላልፉልን በእግዚአብሔር ስም እንጠይቃለን። የዛሬው መርሃ ግብራችን መሪ የሚሆነው ሊቀ ልሳናት ቸርነት ሰናይ ይሆናል። እንግዲህ መርሃ ግብሩን ለእርሱ እሰጣለሁ። እንግዶቻችን መጋቤ ሐዲስ ቀሲስ መኮንን ግዛውና መላከ ጽዮን መምህር ደበበ እስጢፋኖስ፣ እኔም ደግሞ ቀሲስ ወንዶሰን ከዚህ ከካናዳ፣ ሁሉም ከአሜሪካ በተጋባዥነት ተገኝተዋል። ስለዚህ መድረኩን ለወንድማችን ሊቀ ልሳናት ቸርነት እሰጣለሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን።
እሺ፣ አመሰግናለሁ መምህር ወንደሰን መገርሳ፣ በጣም ነው የማከብርህ። ክብር ያድልልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ሐዲስ መምህር መኮንን ወልደ ትንሳኤ፣ የደብረ ሲና ቅዱስ እግዚአብሔር አብ ቤተክርስቲያን አስተዳዳሪ፣ አሜሪካ ቨርጂኒያ፣ ክቡር አባታችን መላከ ጽዮን መምህር ደበበ እስጢፋኖስ የደብረ ቁስቋም ቅድስት ማርያም ቤተክርስቲያን አስተዳዳሪ በአሜሪካ ቨርጂኒያ፣ ክቡር መምህራችን መምህር ወንዶሰን መገርሳ በካናዳ ዊኒፔግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው እየተገኙ የሚያገለግሉ መምህራችን ከገጠር እስከ ከተማ አሁንም ባሉበት ሀገር እና በሀገር አሜሪካ፣ በአውሮፓ በወንጌል አገልግሎታቸው የምንወዳቸው መምህራችን፣ እንግዲህ የተዋሕዶ ልጆች ሁላችሁም የእናታችን የቅድስተ ቅዱሳን የድንግል ማርያም አስራት ልጆች ምእመናን በመላው ዓለም የምትገኙ እንደየሰዓት አቆጣጠራችሁ እንደምን ዋላችሁ፣ እንደምን አመሻችሁ። የባረከን እግዚአብሔር፣ የጠበቀን እግዚአብሔር፣ ያቆመን እግዚአብሔር፣ እድሜ ለንስሐ የጨመረልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። ቅዱሳን ጻድቃን፣ ሰማዕታት፣ መላእክት እንደየክብራቸው እንደየሞገሳቸው የተመሰገኑ የተወደዱ ከፍ ከፍ ያሉ ይሁኑ። እንግዲህ ዛሬም ፕሮግራማችን ቀጥሏል። ባለፈው ሳምንት አንዳንድ ተግዳሮቶች ገጥመውን ነበረ። ነገር ግን ያንን አልፈን ዛሬ እድሜ እግዚአብሔር ሰጥቶን እናንተንም በእድሜ ላይ እድሜ ጨምሮ አቆይቶ የእግዚአብሔርን ቃል እንድንማር በዚህ ሰዓት የሰበሰበን እግዚአብሔር ስሙ ይመስገን። ፕሮግራማችንን እንቀጥላለን። እንግዲህ ታላላቅ መምህራኖቻችን ናቸው እንደምታውቋቸው፣ ሁሉም በየራሳቸው የፌስቡክ page ያገለግላሉ። ዛሬ ደግሞ በመምህራችን በመምህር ቀሲስ ወንዶሰን መገርሳ የፌስቡክ page ነው የመጣነው። እንግዲህ ሁላችሁም share እያደረጋችሁ ለሌሎቹ እንዲዳረስ መልእክቱ በዓለም ዙሪያ ላሉ ለተዋሕዶ ልጆች ይህን መልእክት እንዲያገኙ share እንድታደርጉ በእግዚአብሔር ስም እጠይቃለሁኝ። ሁላችሁም share አድርጉ። አንዳንድ እህቶቻችን ፕሮግራሙ ከተጀመረ በኋላ አመለጠን ይላሉ። ስለዚህ እንዳያመልጣቸው share አድርጉ። አንዳንዶቹ ደግሞ እንደምታውቁት notification ቶሎ የማይደርሳቸው አሉና ይሄም እንዲደርሳቸው share በማድረግ እንድታሳውቁ በእግዚአብሔር ስም አደራ እላለሁኝ። ፕሮግራማችንን እንቀጥላለን። እንግዲህ ክቡር መምህራችን መምህር ወንዶሰን መገርሳ ይህንን የፌስቡክ page ፈቅደው እንድናገለግልበት የእግዚአብሔርን ቃል እንድንመሰክርበት መድረኩን ስለሰጡን እያመሰገንን አጭር ዝማሬ እንዘምርና ወደሚቀጥለው መርሃ ግብራችን እንሄዳለን። በዚህ አጋጣሚ የተዋሕዶ ልጆች እንኳን ለፍልሰታ ማርያም ወይም ለጾመ ማርያም አደረሳችሁ እያልን ድንግል ማርያም በረድኤት ከሁላችን ጋር ትሁን። በዝማሬ እግዚአብሔርን አመስግነን ወደ ፕሮግራማችን ቀጥታ ወደ ውይይታችን እንገባለን። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። ስምዒ ጸሎተነ ወባርኪ ጉባኤነ። ስምዒ ጸሎተነ ወባርኪ ጉባኤነ። ማርያም ማርያም ወላዲተ አምላክ። ማርያም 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 ወላዲተ አምላክ። አምላካችን እግዚአብሔር ከሚያስደነግጥ፣ ከሚያስፈራው፣ ከሚያስጨንቀን ሁሉ ሰውሮ ሁላችንንም በህይወት በጤና እንዲጠብቀን መልካም ፈቃዱ ይሁንልን። እንግዲህ በፖስተሩም ላይ እንዳየነው በርዕሳችን እንደተገለጠው የክርስትና ጉዞ መከራና መውጫው መንገድ በሚል ርዕስ ነው። እንግዲህ በዚህ ዙሪያ በሀገራችን በኢትዮጵያ ላይ በቤተ ክርስቲያናችን ላይ እየደረሰ ያለውን መከራ፣ ችግር ሁላችንም እናውቃለን። የተዋሕዶ ልጆች ቤተክርስቲያናችን በመከራ ውስጥ ዛሬ አይደለም መከራ እየገጠማት የኖረችው። ቀደም ሲል አባቶቻችን በዘመነ ሰማዕታት ከዚያም ደግሞ በሀገራችን በቅርቡ በታሪክም እንደምናውቀው በተለያየ ዘመን በነገስታቱም ዘመን ቤተክርስቲያን በመከራ ውስጥ ነው ያለፈችው፣ በፈተና ውስጥ ነው ያለፈችው። ሌላ አዲስ ነገር አይደለም። ክርስትና የመከራ ጉዞ ነው፣ የፈተና ጉዞ ነው። ስለዚህ ይሄን መከራ ክርስትናችን እንዴት አድርጎ ነው እንደ ተዋሕዶ ልጅነታችን እንዴት ነው ማለፍ ያለብን? እውነት በዘመነ ሰማዕታት የሆነው ነገር በዚህ ዘመንስ እየተከናወነ አይደለም ወይ የሚሉ የተለያዩ ርዕሶች ያሉት ውይይት ነው የምናደርገው። እንግዲህ የመጀመሪያውን ውይይት ስንጀምር መምህራችን መጋቤ ሐዲስ መምህር መኮንን ወልደ ትንሳኤን ነው በዚህ ርዕስ ላይ አንዳንድ ነገሮች እንዲነግሩን እንዲያስተላልፉልን የምፈልገው። እንግዲህ በዘመነ ሰማዕታት የሆነውን እናውቃለን። አባቶቻችን ሰማዕታት ሆነው አልፈዋል፣ ተሻግረዋል። ቤተክርስቲያንንም በዘመነ ነገስታት ወይም ደግሞ በነገስታቱ ዘመን የሆነባትን መከራና ፈተና እናውቃለን። በነ ዮዲት ጉዲትና በነ ግራኝ አህመድ ዘመንም ቤተክርስቲያን በመከራ ውስጥ ነው እና ያለፈችው። በእውነት የክርስትና ጉዞና መከራው መውጫው መንገድ ምንድን ነው? መምህራችን መጋቤ ሐዲስ ክርስትና መከራ ከየት ተጀመረ፣ አሁንስ መውጫው መንገዱን እንዲያሳዩንና ክርስትናችንን አጥብቀን በተለይ ምዕመናን በዚህ ሰዓት የሚያጽናናቸው ይፈልጋሉና ችግሩን ብቻ ማውራት ሳይሆን መውጫውን መንገድ መንገር አለብንና የክርስትናው መከራ በዘመነ ሰማዕታት አሁን ባለንበት ዘመን እንደገና የመውጫውን መንገድስ በምን አይነት መንገድ ነው ማለፍ የምንችለው የሚለውን ጥቂት ነገር እንዲነግሩን መድረኩን ለእርስዎ እለቃለሁ። መጋቤ ሐዲስ መምህር መኮንን ወልደ ትንሳኤ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሜ ይህንን መንፈሳዊ መርሃ ግብር በማዘጋጀት እኔንና ወንድሞቼን በመጋበዝ በዚህ በቤተ ክርስቲያን ፈተና መከራ ዙሪያ እንድንወያይ እድሉን ስላመቻቹልን መምህራችንን መምህር ቀሲስ ወንደሰን መገርሳን ከልብ አመሰግናለሁ። እንዲሁም ደግሞ ከኔ ጋራ መላከ ጽዮን መምህር ቀሲስ ደበበ እስጢፋኖስ፣ ወንድማችን ሊቀ ልሳናት ቸርነት ሰናይ፣ እግዚአብሔር አምላክ ይህንን መርሃ ግብር አዘጋጅቶ እንድንወያይ ለቤተ ክርስቲያናችን የሚጠቅም ለሕዝባችን የሚጠቅም ድርሻችንን የአቅማችንን አስተዋጽኦ እንድናበረክት የረዳን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን። ክብርና ምስጋና የተሞላች እናታችን ቅድስተ ቅዱሳን ወላዲተ አምላክ በጾመ ፍልሰታው በረከት እንድናገኝ ከሷም በረከት ረድኤት እንድናገኝ በቃል ኪዳኗ በምልጃዋ ደግሞ ሀገራችንን ሕዝባችንን እንድትጠብቅልን መልካም ፈቃዷ ይሁን እያልኩ ሁላችሁንም በዚህ ሚዲያ የምትከታተሉትን ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ ጥቂት ወደ ተነሳው ሐሳብ አቅም የፈቀደውን ያህል መናገር እፈልጋለሁ። እንግዲህ ሊቀ ልሳናት እንዳስቀመጡልን የቤተ ክርስቲያናችን ታሪክ የሚጀምረው ከመነሻው አምላካችን እግዚአብሔር ሰውን ከፈጠረበት ጊዜ ጀምሮ በሚስጥር ቤተክርስቲያን እንዳለች አበው ያስተምሩናል። እንግዲህ እቺ ቤተክርስቲያን በተለያዩ ቅዱሳን አበው እየተጓዘች በሕገ ልቦና፣ በሕገ ኦሪት፣ እንደገና በሕገ ሐዲስም እስካሁን እኛ እስካለንበት ድረስ በተለያዩ አገላለጽ በተለያዩ እግዚአብሔርን በምታገለግልበት መስመር እየተጓዘች እየመጣች ናት። እንግዲህ የመጨረሻው ቤተክርስቲያን የተመሰረተችው ደግሞ በክርስቶስ ደም እንደሆነ ሁላችንም እናውቃለን። በዛን ጊዜ እንግዲህ መከራዋ ይጀምራል። ጌታችን ወደ ሰማይ ካረገ በኋላ፣ በአባቱ ቀኝ ከተቀመጠ በኋላ፣ ሐዋርያትን ባርኮ ሹሞ ካረገ በኋላ የቤተ ክርስቲያን አገልግሎት መስፋፋት ሲጀምር ነው እንግዲህ መከራውም የጀመረው፣ እርሾው የተጣለው ያኔ ነው። እንግዲህ ዋናው በቤተ ክርስቲያናችን አስተምህሮ የመጀመሪያው የቤተ ክርስቲያን ፈተና ተብለው የሚጠሩት በአይሁድና በአሕዛብ መካከል የነበረው ግጭትና እንደገና ደግሞ የቤተ ክርስቲያን የውስጥ ጠላቶች የሚባሉ እና እነዚህ ሁለት ናቸው በጣም ዋነኞቹ። ብዙ ናቸው ግን መዘርዘር አይቻልም ካለው ጊዜ አኳያ። ዋናው ነጥብ ግን ዋናው የመጀመሪያው በአሕዛብና በአይሁድ መካከል የነበረው ጠብ ቤተክርስቲያንን መከራ ውስጥ ከቷት እንደነበረ እንማራለን። እንግዲህ በአሕዛብና በአይሁድ መካከል ያለው ልዩነት አይሁድ በብሉይ ኪዳን ሕገ ኦሪትን የተቀበሉ እንደገና ደግሞ የአብርሃምን ግዝረት የተቀበሉ ናቸው። አሕዛብ ደግሞ ከዚህ የተለዩ ናቸው። በዚህ ምክንያት ስለሚጸያየፉ፣ አይሁድ እነዛን ስለሚጸየፏቸው በጋብቻም በተቀደሰ ነገርም አብረዋቸው አይሆኑም ነበርና በዚህ ምክንያት ጸብ ይፈጠር ነበረ። እንግዲህ ይሄ ነው ትልቁ መነሻ የሆናቸው። በተለይ የሐዋርያት ሥራ ምዕራፍ 1 ቁጥር 26 ላይ በይሁዳ ምትክ ማትያስን ተክተው ወንጌል ማስፋፋት ማስተማር በኢየሩሳሌም ሲጀምሩ የደረሰባቸው መከራ ይሄ ነው። እንግዲህ የመጀመሪያው ቀዳሜ ሰማዕት የሚባለው ሊቀ ዲያቆን እስጢፋኖስን በድንጋይ ወግረው ገደሉ። ሌሎችንም ማሰር ጀመሩ፣ ማሳደድ ጀመሩ። በዚህ ምክንያት ቤተክርስቲያን እንግዲህ ሀ ብላ መከራውን ጀመረች ነው። እንግዲህ ቤተክርስቲያናችን አስተምሮ ይሄንን ነው ታሪኩ የሚነግረን። ሌላው ደግሞ ሁለተኛው በጣም አስቸጋሪውና አስፈሪው በቤተክርስቲያን ላይ አደጋ ያመጡት የውስጥ ጠላቶች የሚባሉት ናቸው። የውስጥ ጠላቶች መስለው ማለት ነው፣ የበግ ለምድ ለብሰው የሚገቡ እነሱ ደግሞ በጣም ቤተክርስቲያን ላይ ከባድ አደጋ አድርሰዋል። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠላት ይላቸዋል፣ ጸራዊ ይላቸዋል። ሐዋርያት ደግሞ ቢጽ ሐሳውያን ብለው ይጠሯቸዋል። ሊቃውንቱ ደግሞ መናፍቅ ብለው ይጠሯቸዋል። እና ይሄንን ስያሜ የያዙት እየመሰሉ እየተመሳሰሉ ገብተው የቤተክርስቲያንን የወንጌል አገልግሎት፣ የመስፋፋት አገልግሎት፣ የምዕመናኑን ማደግ፣ የቤተክርስቲያንን መስፋፋት፣ የምዕመናን ቁጥር ማደግ ይቃወሙ ነበር እና በዚህ ምክንያት ብዙ እነዚህ በተለይ መናፍቃኑ መስለው እየገቡ፣ አዎ፣ ከስንዴው ጋር እንክርዳዱ አብሮ እየበቀለ ብዙ ቤተክርስቲያን እንዳስቸገሯት ቤተክርስቲያናችን እንግዲህ በታሪክ የምታስቀምጠው ሀቅ ነው። በተለይ በሐዋርያት ሥራ ምዕራፍ 15 እና ምዕራፍ 5 ላይ ወደኋላ መለስ ብለን ብንመለከት በዚህ ስም እንዳታስተምሩ፣ በዚህ ስም እንዳታገለግሉ፣ በዚህ ምኩራብ እንዳትሰበሰቡ፣ በዚህ ቤተ መቅደስ እንዳትዘምሩ አዘናችሁ አልነበረም እያሉ ያስሯቸው ነበረ፣ ይገርፏቸው ነበረ፣ ያሰቃዩአቸው ነበረ፣ በወህኒ ይጨምሯቸው ነበረ፣ በእሳት ያቃጥሏቸው ነበረ፣ አጸዳቸውን ያቃጥሉ እነሱንም ይገሏቸው ነበር። እና የሐዋርያትን ታሪክ ስንመለከት ሁሉም በከፍተኛ ጸዋትወ መከራ ነው ህይወታቸው ያለፈው። ብዙ መከራ ተቀብለው ነው ያለፉት እና እነዚህ ነገሮች ሁሉ እናገኛለን። ቤተክርስቲያን ግን በመከራ እያለፈች ቆይታለች። እንግዲህ መጨረሻ ላይ መፍትሄ ሀሳቡ ምንድን ነው? ችግሩን ብቻ ማንሳት አንችልም ስላልከው እውነት ነው። ችግሩን ብንዘረዝረው ከመጀመሪያው እስካሁን ድረስ መጨረስ አንችልም። አሁን ያለችዋ ቤተክርስቲያንም መከራ እየተቀበለች ፈተናዋ አላለቀም። በዛን ጊዜም ስትቃጠል እንደነበረ ዛሬም ትቃጠላለች። ካህናቶቿ ይታረዳሉ፣ ምዕመናኖቿ ይታረዳሉ፣ መከራ ይቀበላሉ። አልቆምም። አዎ፣ እቺ በአንድ በክርስቶስ መሰረት ላይ የተመሰረተችው ቤተክርስቲያን መከራውን እያለፈች በዘመናት የመጡትን መከራ እያለፈች መታለች። እንግዲህ ይሄን ሁሉ መከራ ያመጡት ደግሞ አንደኛ ነገስታቶቹ እነ ኔሮን ቄሳር የምናውቃቸው እነሱ ሁሉ በጣም ከፍተኛ መከራ አምጥተውባታል። እነ ትራጃን፣ እነ ዲዮሜጥራስ፣ እነዚህ ሁሉ ከፍተኛ መከራ ያመጡ ናቸው። እነ ጋሊዮስ ቄሳሪያ፣ እነ ዲዮቅልጥያኖስ ካህናቱን፣ አብያተ ክርስቲያናቱን፣ ትምህርት ቤቱን፣ የቅርስ ቦታዎችን በመዝረፍ፣ በማቃጠል፣ በመውሰድ፣ በመሸጥ ይህ ሁሉ መከራ በቤተ ክርስቲያን ላይ ነው። አሁንም በዓለም ላይ ብንሄድ ቅርሶቿ ተዘርፈው የምናገኘው የዚች ቤተ ክርስቲያን ነው። ንብረቷ ወድሞ የምናገኘው የዚች ቤተ ክርስቲያን ነው። መጽሐፍቷ ተቃጥለው አርኪኦሎጂስቶች የሚያሳዩን የተቃጠሉ መጽሐፍት አውጥተው የሚያሳዩን የእኛን ነው። እና በዘመናት ቤተክርስቲያናችን በከባድ መከራ ውስጥ እንዳለፈች፣ በነገስታቱም ዘመን መከራ ውስጥ እንደነበረች የቤተክርስቲያናችን ታሪክ ያስመለክተናል። እንግዲህ ወደ መፍትሄው ስንመጣ እዚሁ እግረ መንገዴ ላይ መፍትሄውንም ጠቁም ስላልከኝ ነው። እንደኔ መፍትሄ
የምለው መፍትሄውን በኋላ እንምጣበትና አስገባዎታለሁ።
እሺ
ክብር ያድልልኝ መምህራችን፣ ማቋረጤ ሳይሆን መፍትሄውን ወደ መጨረሻ እናመጣዋለን። በእርሶ ላይ ተጨማሪ መምህራችን መምህር ወንደሰን መገርሳ እንዲጨምሩበት ፈልጌ ነው። የቤተክርስቲያን ፈተና አሁን መጋቢ ሐዲስ ገልጦታል። በመጽሐፍ ቅዱስ ታሪክንም አንስተው እንደዚሁ ነግረውናል። በተጨማሪ መምህራችን መምህር ወንዶሰን የቤተክርስቲያን ፈተና በመጽሐፍ ቅዱስና የቤተክርስቲያን ፈተና በታሪክ በኢትዮጵያ ካሁኑ ካለንበት ጊዜ አንጻር አኳኋን ሲነጻጸር ምን ይመስላል የሚለውንም ከመጽሐፍ ቅዱስም ከታሪክም አንጻር እስቲ ጥቂት ይጨምሩበትና ወደሚቀጥለው እንሄዳለን። መጋቢ ሐዲስ ተመልሰው ወደ መፍትሄ ሀሳብ እንመጣበታለን።
እግዚአብሔር ይስጥልን ሊቀ ልሳናት ቸርነት። አሁን መጋቢ ሐዲስ ቀሲስ መኮንን እንደተናገሩት የክርስትና ጉዞ ፈተና የተጀመረው ዛሬ አይደለም። ቤተክርስቲያን ለፈተና፣ ለስደት፣ ለመከራ፣ ለእንግልት፣ ለሰማዕትነት አዲስ አይደለችም። እንዲያውም ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለም ሳላችሁ ፈተና አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን ድል አድርጌአለሁ እንዳለ አስቀድሞ ራሱ ክርስትናን ሲመሰርት መከራ ተቀብሎ በመልዕልተ መስቀል ተሰቅሎ ራሱን ለሞት አሳልፎ ነውና ክርስቲያኖችንም የክርስቶስንም ተከታዮች መከራ እንዲያጸኑባቸው በመጽሐፍ ቅዱስ ጌታችን ራሱ እንዲህ ብሎ ተናግሯል። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ ብሎ በማቴዎስ 24 ከቁጥር 9 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ስለዚህ ስለ ስሜ ለመከራ አሳልፈው ይሰጧችኋል ብሎ ነው የተናገረው። ስለዚህ ክርስትና ጉዞው በመከራ የታጀበ፣ በፈተና የታጀበ፣ በሰማዕትነት የታጀበ ነው። ለመከራ አሳልፈው ይሰጧችኋል፣ ለሞት አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ዛሬ እያየነው ያለነው ይሄ ነው። ክርስቲያኖች እኔ ክርስቲያን ነኝ በማለታቸው ብቻ እየተገደሉ ነው። አስቀድሞም ጌታ ይገድሏችሁማል፣ ያሳድዳችሁማል፣ ሀብት ንብረታቸውን እያጡ ነው። እንዲያውም መጠለያ፣ የምድር ሀብት ገንዘባቸውን ሁሉ አጥተው በመጠለያ በታዛ ውስጥ እንዲሁም ደግሞ ምስካየ ኅዙናን በሆነች በቤተ ክርስቲያን ላይ ተጠልለው ነው ያሉ በዚህ ሰዓት ክርስቲያኖች። ይሄ የመከራ ጽዋ፣ ይሄ የሞት ጽዋ በክርስቲያኖች ላይ አስቀድሞ እንደሚመጣ ጌታችን ኢየሱስ ክርስቶስ ተናግሯል። መጋቢ ሐዲስ እንደተናገሩትም ክርስቲያኖች ሐዋርያትም ደቀ መዛሙርትም ያለፉበት ጉዞ ነው። እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ። ለዚህ ነው በመከራ ውስጥ መጽናት እንደሚገባን፣ ራሱን በሰማዕትነት አንገቱን እስከ መቆረጥ ደርሶ ያለፈው ታላቁ የቤተ ክርስቲያን አባት ቅዱስ ጳውሎስ መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? መከራ ነው? ጭንቀት፣ ስደት፣ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይላል። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን አለ። ክርስቲያኖች በመሞታቸው በመገደላቸው በላይ በሰማይ የሚጠብቃቸው በእግዚአብሔር መንግስት የሚያገኙት ክብር ስላለ እኛ አሸናፊዎች ከመሰሉን ምድራዊ ኃያላን በላይ አሸናፊዎች ነን ሲል ነው የገለጸው። ስለዚህ በመሞት፣ በመገደል፣ በመሰደድ ክብር እንደሚመጣ፣ የእግዚአብሔር ክብር እንደሚገለጽ ነው የተናገረው። ስለዚህ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ ማንም እንደማይችል ተረድቻለሁ አለ። ሮሜ ምዕራፍ 8 ቁጥር 35። አምኛለሁ፣ ተረድቻለሁ፣ እስከ መጨረሻው መጽናት እንደሚገባ ሲያስረዳን፣ እንግዲህ ያመነ ሰው መከራ አለበት፣ እንግልት አለበት፣ ስቃይ አለበት፣ ውጣ ውረድ አለ፣ ከቤቱ መፈናቀል አለ፣ ከስራው መባረር አለ፣ ስራ ማጣት አለ። ይሄ ሁሉ ግን ከክርስቶስ ፍቅር አይለየኝም ነው ያለው። የነዚህ የክርስትና ጉዞ የአባቶቻችን፣ የቀደሙት አባቶቻችን የክርስትና ጉዞ ዛሬ ላለነው ለኛ ደግሞ ጽናትና ብርታት ነው። ይህንን ነው መጽሐፍ ቅዱስ የሚነግረን። እንዲሁም በዚህ ዘመን ኦርቶዶክሳውያን የተዋሕዶ ልጆች ሃይማኖታችንን በእጅጉ ማጥበቅ ያስፈልገናል። እንዲህ ይላል በይሁዳ ምዕራፍ 1 ቁጥር 3 ላይ፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ስለዚህ ለቅዱሳን አንድ ጊዜ የተሰጠችውን ሃይማኖት እየጠበቅን በኦርቶዶክስ ተዋሕዶ ሃይማኖታችን እንድንጸና እንድንበረታ መጽሐፍ ቅዱስ ይነግረናል። ስለዚህ ከመጽሐፍ ቅዱስም ስናይ ክርስትና በመከራ፣ በእንግልት፣ በስቃይ ውስጥ ማለፍ ግን የመጨረሻውን የእግዚአብሔርን የክብር አክሊል መቀበል እንደሆነ መጽሐፍ ቅዱስ ይነግረናል። ይህንን በማየት በመጀመሪያው መቶ ክፍለ ዘመን፣ በሁለተኛው መቶ ክፍለ ዘመን፣ በሶስተኛው መቶ ክፍለ ዘመን የነበሩ ክርስቲያኖችም ከፍተኛ የሆነ መከራ ይደርስባቸው ነበር። ቅድም መምህር እንዳሉት በነ ዲዮቅልጥያኖስና በነ ትራጃን፣ እንደገና ሰማዕቱ ቅዱስ ጊዮርጊስም በዱዲያኖስ ዘመነ መንግስት ታላቅ መከራ ነበረባቸው። እንዲሁም በቤተ ክርስቲያን ታሪክ ውስጥ ተፍጻሜተ ሰማዕት ቅዱስ ጴጥሮስ የሚባል ታላቅ አባት ሊቀ ጳጳስ አለ። ያን ጊዜ ዘመነ ሰማዕታት ስለነበረ፣ ክርስቲያኖች የሚገደሉበት የሚታረዱበት ዘመን ስለነበረ፣ መከራ የሚያደርሱባቸው የሚገሏቸው ሰዎች ሲመጡ ለተፍጻሜተ ሰማዕት ቅዱስ ጴጥሮስ እባክህ አጥምቀን፣ ሳንጠመቅ ሞት ሰማዕትነት እንዳይመጣ ብለው እየተሽቀዳደሙ ይጠመቁ ነበር። እሱም እዚህ ያጠምቃቸውና በዚህ ጋር ሰማዕትነት ይቀበሉ ነበረ ክርስቲያኖች። እንዲህ ያለ ጽናት፣ እንዲህ ያለ ብርታት ነበራቸው። ወደ ሀገራችንም ስንመጣ ኢትዮጵያዊው ሊቀ ጳጳስ ብፁዕ አቡነ ጴጥሮስም እንዲሁ በክርስትና በቤተ ክርስቲያን ላይ ስለመጣው፣ በሀገር ላይ ስለመጣው ፈተና እራሳቸው ሳይሰቀቁ ለሞት ተላልፈው እስኪሰጡ ድረስ ደርሰዋል። ስለዚህ ክርስትናችንን ስናይ መከራ አለው፣ እንግልት አለው፣ ስቃይ አለው፣ ግን የመጨረሻ ሰማያዊ ክብር አለው። ስለዚህ ክርስቲያኖች እስከ መጨረሻ መጽናት ይገባናል። ቅዱስ ፖሊካርፐስ ምንድን ነው ያለው? በዘመነ ሰማዕትነት ዘመን ፖሊካርፐስን ይዘው ክርስቶስን ሰድበህ ሙት፣ ካድና ሙት ብለው ነበር የጠየቁት። አትሞትም፣ አትገደልም፣ ግን ክርስቶስን ስደብና ሙት ሲሉት 86 ዓመት ሙሉ ያገለገልኩትንና ምንም ያላደረገኝን ንጉሴንና አምላኬን ልክደው አልችልም ብሎ ነው በአደባባይ የመሰከረው። ከዚያ በኋላ በሰማዕትነት አልፈዋል። ስለዚህ እንዲህ ባለ ጽናት ውስጥ የቤተ ክርስቲያን አባቶችን የክርስትናውን ጉዞ ስናይ በሀገራችን በአፄ ሱስንዮስ ዘመነ መንግስትም ክርስቲያኖች ሰማዕትነት አያምልጥህ እያሉ ከየገዳማቱ ከየአድባራቱ እየተጠራሩ እየተጠራሩ ለሰማዕትነት ይጓዙ ነበርና ቤተክርስቲያን ሰማዕትነት በመጽሐፍ ቅዱስም ይሁን በቤተክርስቲያን ታሪክ አዲሱ አይደለም። ነገር ግን ልንጸናና ልንበረታ ነው የሚገባን። እግዚአብሔር አምላካችን የሰማዕታቱን በረከት ያሳድርብን። እግዚአብሔር ይስጥልን። ሊቀ ልሳናት።
አሜን። መምህራችን ቃለ ሕይወት ያሰማልን። መጋቤ ሐዲስም ጥሩ አድርገው ገልጸውታል። እርሶም በመጨመር ከመጽሐፍ ቅዱስና ከታሪክ አንጻር ቤተክርስቲያን እየደረሰባት ያለውን መከራ፣ አገልጋዮቿ እየደረሰባቸው ያለውን መከራ ጥሩ አድርገው ገልጸውልናል። አሁንም ቤተክርስቲያናችን፣ ካህናቶቻችን፣ ምዕመናኖቻችን በመከራ ውስጥ ነውና ያሉት። በዚህ ላይ ተጨማሪ መላከ ጽዮን እንዲጨምሩበት እፈልጋለሁ። ምክንያቱም ብዙ ጊዜ ችግርን ነው የምንናገረው። አሁን ብዙዎቹ አገልጋዮች ሚዲያ ላይ ወጥቶ ችግሩን ነው አጉልተው የሚናገሩ እና ያለ መቋጫ ያለ መፍትሄ ነው የሚለያዩት፣ ወይም ደግሞ የሚናገሩት ነገር ሰዎችን ወደ ግጭት የሚቀሰቅስ፣ መፍትሄ የማያመጣ፣ ወይ ወደ ጸሎት የማያቀርብ ወይ ወደ እግዚአብሔር የማያቀርብ እንደዚህ አይነት ነገር እየሆነ ተቸግረናልና መላከ ጽዮን አሁን መምህራኖቻችን ባሉት ነገር ላይ ተጨማሪ ነገር መጽሐፍ ቅዱስ ያሉትን ሐሳብ ቢያካፍሉን፣ ከታሪክም አንጻር ጥቂት ነገር ይበሉንና ወደ መፍትሄ ሐሳብን በዛው ጠቅልል አድርገው አጠር አጠር እያደረግን ጊዜያችንን እንጠቀማለን። መምህራችን የመፍትሄ ሐሳቡንም በመጨረሻ አስቀምጠውልን ቢያልፉ ጥሩ ነውና አሁን ለእርሶ ለቃለሁ። መላከ ጽዮን ከመጽሐፍ ቅዱስም ከታሪክም አንጻርና መፍትሄው አጠር አድርገው ከዛ ወደ መጋቢ ሐዲስ ይመጣሉ። መላከ ጽዮን ወደ እርሶ መድረኩን እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መጋቤ ሐዲስ ቀሲስ መኮንን ወልደ ትንሳኤ፣ ወንድማችን ክቡር መምህር ቀሲስ ወንዶሰን መገርሳ፣ ሊቀ ልሳናት ቸርነት ሰናይ፣ በዚህ ሰዓትና ጊዜ ይህንን መርሃ ግብር የምትከታተሉ፣ የእግዚአብሔርን ቃል የምትሰሙ የእግዚአብሔር ልጆች፣ የእመቤታችን የወላዲተ አምላክ የድንግል ማርያም ወዳጆች በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን እያልኩ ፍጹም በሆነ በእግዚአብሔር ሰላም ሰላም እላችኋለሁ። የእናታችን የእመቤታችን የወላዲተ አምላክ የድንግል ማርያም ምልጃና በረከት የአባቶቻችን ጸጋና ረድኤት ከሁላችን ጋር ይሁን። እንግዲህ ስለ ክርስትና በሃይማኖት ስለመኖር እግዚአብሔርን ስለማገልገል በብሉያትም በሐዲሳትም የተነገሩ ብዙ ነገሮች አሉ። በማቴዎስ ወንጌል በምዕራፍ 10 ቁጥር 16 ላይ የተነገረውን የእግዚአብሔርን ቃል ለጥቂት መነሻ አደርግና እግዚአብሔር የገለጠልንን ክርስቲያኖች በመከራ ውስጥ ከሞት በኋላ ያለውን ሕይወት ከመቃብር በኋላ ያለውን ትንሣኤ እንዲያዩ፣ ሞትም ለክርስቲያኖች እግዚአብሔርን አምነው ስለሚሞቱ ጥቅም እንደሆነ ዓለም ሁሉ እንዲሰማና እንዲረዳ የእግዚአብሔርን ቃል እንመለከታለን። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦ ከደቀ መዛሙርት በኋላ እስከ ዓለም ፍጻሜ ድረስ ላለ ትውልድ የሚጠቅም ሰማይና ምድር አልፎ የማያልፈውን ዘላለማዊ ቃል ሲናገር እንዲህ አላቸው። እግዚአብሔር የወደዳቸውን ጠራቸው፣ የጠራቸውን መረጣቸው፣ የመረጣቸውን አከበራቸው፣ ያከበራቸውን አጸደቃቸው። እነዚህ አምላካቸው ክርስቶስ ነው፣ በክርስቶስ ደግሞ ክርስቲያን ይባላሉ። እግዚአብሔር ስለመረጣቸው የእግዚአብሔር የመንግስት ልጆች ስለሆኑ ከእግዚአብሔር መንግስት ውጪ የሆኑ የዲያብሎስ የግብር ልጆች ደግሞ ከመንግስተ ሰማያት ለማውጣት ያወጡ እየመሰላቸው መከራ ያጸናሉ። ለዚህ ጌታ እንዲህ አለ፣ እነሆ አለ፣ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ አለ። ክርስቲያኖች የተላክነው ተኩላ ሊገድል ነው የሚመጣው። ተኩላ ሊበላ ነው የሚመጣው። ተኩላ ሊያጠፋ ነው የሚመጣው። ተኩላ ሊያወድም ነው የሚመጣው። ተኩላ እንግዲህ በምሳሌ ነው የሚያስተምረው። ተኩላ ሁል ጊዜ በጎችን በማደን የበጎችን ስጋ በመብላትና ደማቸውን በማፍሰስ ነው ዘመኑን ሙሉ የሚኖረው። እኛ ልጆቹ በጎቹን፣ በጎች ክርስቲያኖችን ደግሞ ጌታ ምን አለ? እነሆ እኔ እንደ በጎች በተኩላ መካከል እልካቸዋለሁ አለ። ይሄ ቃል ይፈጸም ዘንድ ግድ። ታስተውላላችሁ። በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ የተነገረውን ቃል እንዲህ ተብሎ የተጻፈ የእግዚአብሔር ቃል አለ፣ እንመልከት። ዛሬ ያለንበትን ዘመን የሚያሳይና የሚገልጽ በክርስቲያኖች ላይ የሚደርሰው መከራና ተግዳሮት እግዚአብሔር አስቀድሞ የተናገረ በዛ ውስጥ ሕይወትና በረከት እንደሚገኝ ወደ እግዚአብሔር ለመሄድ መሸጋገሪያ ድልድይ የኑሮ ለውጥም እንደሆነ አምላካችን እግዚአብሔር ያስተምራል። በዮሐንስ ወንጌል በምዕራፍ 16 ቁጥር 1 ላይ እንዳትሰናከሉ አለ። አሕዛብ በሚያደርሱባችሁ ነገር ንብረታችሁ ሲቃጠል ከእናንተ መካከል አንዳንዶቹን ወደ እስራት፣ አንዳንዶቹን ወደ ግርፋት፣ አንዳንዶቹን ለሞት፣ አንዳንዶቹን ለሰይፍ አሳልፈው ሲሰጡ እንዳትሰናከሉ እንዳትደነግጡ አለ። ይህንን እኔ አስቀድሜ ተናግሬያችኋለሁ። ምን የሚለው? እነሆ እኔ እንደ በጎች በተኩላ መካከል እልካችኋለሁ። በመከራ ጽኑ፣ ሰማዕትነትን አስፈጽማችኋለሁ፣ በክብር ትኖራላችሁ፣ በሞት ውስጥ ሞት እንድታዩ አደርጋችኋለሁ ብዬ አስቀድሜ ተናግሬያችኋለሁ። ከምኩራባቸው ያስወጧችኋል። ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን የሚያገለግል የሚመስልበት ዘመን ይመጣል አለ። እንዴ አሁን እኮ እግዚአብሔርን የሚያገለግሉ እየመሰላቸው፣ በጎ ያደረጉ እየመሰላቸው፣ መልካም የሰሩ እየመሰላቸው ነው ክርስቲያኖችን የሚገድሉ፣ በመግደል የሚያምኑ፣ ገድለን እንጸድቃለን ብለው የሚናገሩ፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ የእግዚአብሔር ክብርና ሐሳብ ያልገባቸው ጨካኝ የጨካኙ የዲያብሎስ የግብር ልጆች ናቸው። ስለዚህ እግዚአብሔር ነግሮናል። ጠዋትም ማታ ሌሊትም ቀንም መሰማሪያችን የምንውልበት የተላክንበት የተሸከምነው እንደ በጎች በተኩላ መካከል መኖር። ተኩላ ሊገድል ይመጣል። ተኩላ ሊያጠፋ ይመጣል። ተኩላ ሊያርድ ይመጣል። ተኩላ ሊያቃጥል ይመጣል። ተኩላ ሊያጠፋ ይመጣል። ነገር ግን በተኩላዎች መካከል በጎቹን አጽንቶ በሞት ውስጥ ሕይወት የሚያሳይ እግዚአብሔር አለ። ክርስቲያኖች ሞተዋል፣ መከራ ደርሶባቸዋል። ሳይሰቀቁ ስለ ማዕተባቸው፣ ሳይሰቀቁ ስለ ክርስትናቸው፣ ሳይሰቀቁ ስለ ሃይማኖታቸው፣ ሳይሰቀቁ ስለ ቤተክርስቲያናቸው እንደ ሙሉ ደስታ ቆጥረው መከራ ተቀብለዋል። እነዚህን አሸናፊዎች እንላቸዋለን። በተኩላዎች መካከል የተላኩ በጎች እንላቸዋለን። በሰማይ የክብር አክሊል የተዘጋጀላቸው በበጉ በክርስቶስ ፊት የሚዘምሩ የድል አድራጊው የእግዚአብሔር ልጆች ናቸው። ስለዚህ ይህንን መከራ ከኛ አስቀድመው የነበሩ አባቶች ስለ ሃይማኖት፣ ስለ ቤተ ክርስቲያን፣ ስለ ክርስቶስ፣ ስለ ማዕተብ፣ ስለ መስቀል እየቀመሱ እየተጎነጩ እየደረሰባቸው አልፈዋል። ስለዚህ እነዚህ ከቅዱሳን ሰማዕታት ቁጥራቸው እንዲደመር ለኛ ክርስትናችን እንዲጸና በእነሱ ሞት ውስጥ ሕይወት እንዳለ እንድንመለከት እንድናይ በረከታቸው እንዲደርሰን ረድኤታቸው እንዲደረግልን በዘመናችን ወንጌልን በቃል ሳይሆን በሕይወት የሰበኩ መምህራን፣ በሕይወት የሰበኩ ክርስቲያኖች፣ በሕይወት የሰበኩ እግዚአብሔርን የሚያምኑ መስቀሉን ይዘው መከራን ሳይፈሩ በክርስቶስ አሸናፊ ሆነው የኑሮ ለውጥ ያደረጉ ናቸው። ዓለም ድካም አለባት፣ ድካም ወደሌለባት ወደ እግዚአብሔር። ዓለም ለቅሶ አለባት፣ ደስታ ወዳለበት ወደ እግዚአብሔር። ዓለም ችግር አለባት፣ ችግር ወደሌለበት ወደ እግዚአብሔር። ሞት የኑሮ ለውጥ ሆኗቸው ምስክሮች ናቸውና ስለ እግዚአብሔር መስክረው እኛም እነሱን እየተመለከትን እንድንጸና በዚህ መከራ ውስጥ እንድናልፍ መምህራኖቻችን ናቸው ሰማዕታት። በረከታቸው ይደርብን። እንግዲህ እንደ መፍትሄ ደግሞ ሊቀ ልሳናት ይፈቀዳል። እንደ መፍትሄ አንድ ሐሳብ ለማስቀመጥ ነገሬንም ለመጠቅለል በሐዋርያት ሥራ ምዕራፍ 12 ቁጥር 1 ጀምሮ ስለ ክርስቶስና ስለ ቤተ ክርስቲያን ስለ ክርስቲያኖች ጴጥሮስና ያዕቆብን እስር ቤት ወርውረዋቸው በመከራ ሲያሰቃዩአቸው ከጴጥሮስ አስቀድሞ ሰማዕትነት የተቀበለ አንገቱ የተቀላ አንገቱ ተቀልቶ የሞተ ሰማዕትነት የተቀበለ አንድ የእግዚአብሔር ሰው አለ። በዚያን ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በእያንዳንዳቸው ላይ እጁን ጫነባቸው ይላል። ዛሬም በቤተ ክርስቲያን ላይ መከራ ለማጽናት ከሊቅ እስከ ደቂቅ፣ ከትንሽ እስከ ትልቅ፣ ከተራ እስከ ባለስልጣን ተደራጅተው በቤተ ክርስቲያን ላይ የመከራ የሞት እሳት እጃቸውን ለመጫን በሄሮድስ ዘመን እንደነበሩ ሰዎች ሁሉ ዛሬም የሄሮድስ የግብር ልጆች አሉ። ከቤተ ክርስቲያን በቤተ ክርስቲያንና በክርስቲያኖች ላይ እጁን ጫነባቸው። ዮሐንስንም ወንድሙ ያዕቆብንም በሰይፍ ገደለው ይላል። ጴጥሮስ ግን ያዕቆብ በሰይፍ ሲገደል ወህኒ ቤት ነበር። ከእስር ቤት አወጣውና ወንድምህ ያዕቆብን በሰይፍ እንደገደልኩ ትገድልሃለሁ፣ እንደቀላው ትቀላሃለሁ፣ ደሙን እንዳፈሰስኩት ደምህን አፈሰዋለሁ። በያዕቆብ ሞት በሕይወት እንድትኖር ሃይማኖትን ካድ፣ ለጣዖት ስገድ፣ እግዚአብሔር የሚባለውን ስም አትጥራ ብሎ ለጴጥሮስ ሲነግረው ሄሮድስ፣ ጴጥሮስ ግን በያዕቆብ ሞት ውስጥ ይመለከት የነበረው ሕይወትን። እስጢፋኖስ ሲወግሩት እኮ የሥላሴ በሐዋርያት ሥራ ምዕራፍ 7 ላይ እንደተጻፈው ድንጋይ እየወረወሩበት ደሙ እየፈሰሰ እየተወገረ አባቶ የሚሰሩትን አያውቁምና እባክህ ይቅር በላቸው እያለ እየጸለየ የሚታየው መከራው የደሙ መፍሰስ። ይኸው አሁን እኛ ሰማዕትነትን ስላልተቀበልን አባቶች ስለተቀበሉ ወንድሞች ስለተቀበሉ አይገባንም እንጂ በክርስቲያኖች ላይ በዛች ሰዓት የሚደርስባቸው በመከራው የሚታያቸው ይሄ ነው። ስለዚህ ሕይወትን ያይ ነበር። እግዚአብሔርን አልክድም። እጁ ላይ ሰንሰለት፣ እግሩ ላይ ብረት፣ ጀርባው በግርፋት የጸና ነው። በያዕቆብ ሞት ውስጥ ግን ይመለከት የነበረው የሰማይ መንግስቱን ነው። ከሞት በኋላ ያለውን ሕይወት ነው። ከመቃብር በኋላ ያለውን ትንሣኤ ነው። ስለዚህ ጴጥሮስ ሳይፈራ ለሄሮድስ እንዲህ ብሎ መለሰለት፣ ወንድሜ ያዕቆብን ገድለከዋል፣ ደሙንም አፍስሰካል። አዎ የወንድሜ ያዕቆብን ሞቱን አይቼዋለሁ። የወንድሜ ያዕቆብን ደሙን መፍሰሱን አይቻለሁ። በሱ ሞት ውስጥ ግን እኔ የምመለከተው የእግዚአብሔርን መንግስት ነው፣ ዙፋኑን ነው፣ ክብሩን ነው፣ ያ የሚሰጠንን አክሊል ነው የማየው ብሎ በሞት ውስጥ ሕይወት እንደሚገኝ ሰብከውን አስተምረውን አልፈዋል። የጴጥሮስ ልጆች ደግሞ ዛሬ በሻሸመኔ፣ በአርሲ ነግሌ፣ በዶዶላ፣ በአጋርፋ፣ በመላው ኢትዮጵያ ከኢትዮጵያም ውጪ የጴጥሮስን ልጆች በዘመናት ታሪክ ብቅ እያሉ ሰማዕትነት በክርስትና ምክንያት እየተቀበሉ የአሸናፊው የእግዚአብሔር ልጆች ስለሆኑ ወደ አሸናፊው ወደ እግዚአብሔር እየሄዱ ድል እያደረጉ ምስክሮች ሆነው እያለፉ ነው። ስለዚህ እኛን በመግደል ክርስቲያኖችን ማሸማቀቅ የሚፈልግ አካል ካለ፣ ቤተ ክርስቲያን በማቃጠል ክርስቲያኖችን ማሸማቀቅ፣ አንገት ማስደፋት፣ ማስለቀስ የሚፈልግ ሰው ካለ እኛ በክርስቲያኖች ሞት ውስጥ ሕይወት ነው የምናየው። በሞት ጥቅም እንዳለን እናምናለን። በመግደል ግን ጽድቅ የለም። በመሞት ጽድቅ አለ። ሰማዕትነት በመቀበል፣ መከራ በመቀበል፣ ግፍ በመቀበል፣ በመገረፍ፣ በመታሰር ጥቅም እንዳለ የምናምን የነ ጴጥሮስ ልጆች ነን። ስለገደላችሁን እንበዛለን። ቤተ ክርስቲያን ስላቃጠላችሁን ብዙ ቤተ ክርስቲያን እናንጻለን። በሃይማኖት እንጸናለን፣ በምግባር እንቀናለን።
ችላ ያሉ ወጣቶቻችን ወደ ቤተ ክርስቲያን ገብተው ስለ ክርስትና፣ ስለ ክርስቶስ፣ ስለ ቤተ ክርስቲያን መጨነቅና ማሰብ ይጀምራሉ። እንዳውም እናንተ እኛን እያነቃችሁን ነው። ስለዚህ በሞት ውስጥ ጥቅም፣ በሞት ውስጥ ትርፍ፣ በሰማዕትነት ውስጥ የምንኖር ሰው የእግዚአብሔር ጸጋና መንግስት ስላለ ክርስቲያኖች መከራ የደረሰባችሁ፣ አካባቢያችሁ ላይ ቤተክርስቲያን የተቃጠለባችሁ፣ በክርስትና ምክንያት ንብረት የወደመባችሁ፣ ከሰማዕትነት መካከል አንዱ መጠኑና አይነቱ ይለያይ እንጂ ይህንን ጽዋ ነው የተጎነጫችሁት። አይዟችሁ፣ ይሄ የመከራ ዘመን ያልፋል። ደግሞ እናንተ ለእግዚአብሔር መንግስት የታደላችሁ ናችሁ። ስለዚህ መፍትሄው መከራው የሚያጸናን፣ የሚያጽናናን፣ የሚያበረታን፣ የሚያረጋጋን፣ አብዝተን እንድንሰራ፣ አብዝተን እንድናስብ የሚያደርገን እንጂ አንገት የሚያስደፋን አይደለም ለማለት ነው። ሊቀ ልሳናት እግዚአብሔር ይስጥልኝ።
መላከ ጽዮን ቃለ ሕይወት ያሰማልን። ግሩም ነው በእውነቱ። ሁላችሁ መምህራነ ወንጌል በተዘጋጃችሁበት በዚህ ርዕስ ላይ ሁሉም የተዋሕዶ ልጅ እንዲረዳ፣ እንዲያውቅ፣ በክርስትናው እንዲጸና፣ ራሱንም ደግሞ ለቤተ ክርስቲያን መስዋዕት መሆን ካለበት አሳልፎ ራሱን እንዲሰጥ፣ በፍቅር በአንድነት በህብረት እንዲኖር እንዲቆም መልእክትም አስተላልፈዋልና መላከ ጽዮን ክብር ያድልልን። በእውነት የምንቀበለው ሁላችንም ስለ ቤተክርስቲያን የሚመጣብንን መከራ እንድንቀበል አሜን ብለን ተቀብለን እንድንጓዝ፣ ምክንያቱም የሚጠብቀን ሰማያዊ ክብር ስለሆነ እሱን ነው የነገሩንና እግዚአብሔር አምላክ እንግዲህ መታደል ነው በሰማዕትነት ማለፍ እና ያረፉት ወገኖቻችንን አሁንም የቅዱሳንን ደም የቅዱሳንን የሐዋርያትን ደም የተቀበለ ወይም ደግሞ ሞታቸውን ክብር ያደረገላቸው የአባቶቻችን አምላክ እግዚአብሔር የሞቱትን ወገኖቻችንን ከቅዱሳኑ እቅፍ ያሳርፍልን። ግሩም መልእክት ነው መምህራችን። ወደ መፍትሄው ሐሳብ ስንመጣ ጥሩ መልእክትን ያስተላለፉት መላከ ጽዮን እና አሁን በዚህ ላይ ተጨማሪ መጋቢ አዲስ ቅድም አቋርጠን ነበር ከእርሶ ጋር መፍትሄ ሐሳቦች ላይ እየመጣን ያለ ነው። ስለዚህ ወደ መፍትሄው ሐሳብ ስንመጣ ተጨማሪ ነገር ያቋረጡትን እንዲቀጥሉ እጋብዛለሁ። በመጨረሻም መምህር ወንዶሰን እንዲሁ ወደ መፍትሄ ሐሳብ የሚለው ላይ አልመጡም እና ቅድም መፍትሄ ሐሳብ ላይም እሱም እንደዚሁ ትንሽ ያክላሉ። የመጨረሻውን ውይይት አንድ ጥያቄ ነው ያለው ብዙዎች የሚጠይቁት አሁን የያዝነው የጾመ ፍልሰታን በሱ ዙሪያ ደግሞ ትንሽ እንወያይና የዛሬውን ፕሮግራማችን እንጨርሳለን። መጋቢ አዲስ እስቲ ቅድም ርዕሱን ነው የፖስተራችን ርዕስ ወይም ደግሞ ልንወያይበት ዋና ርዕስ አድርገን የያዝነውን የክርስትና ጉዞ መከራና ፈተና መውጫው መንገድ በሚለው እሱን እንዲያብራሩ፣ እንዲተነትኑልን፣ እንዲያስረዱን ነበረ። መፍትሄ የሚለውን ግን አቋርጠን ነበርና መፍትሄው ምንድን ነው? ክርስቲያኖች እንዴት መኖር አለባቸው? ከሌሎቹስ ጋር አሁንስ ቢሆን ቤተክርስቲያን እየተቃጠለች ምዕመናን እየታረዱ መቀጠልስ አለበት ወይ? ራሳችንንስ መከላከል የለብንም ወይ? ቤተክርስቲያንን ከጥቃት መከላከል የለብንም ወይ? ያ ማለት ግን ሌሎቹን እናጥፋ፣ እናጥቃ፣ እንግደል ሳይሆን ቤተክርስቲያን መከላከል የለብንም ወይ? ይህንንም ትንሽ ጨመር አድርገው የመፍትሄ ሐሳብ እንዲያስቀምጡልን መድረኩን ለእርሶ እለቃለሁ። መጋቢ አዲስ።
እግዚአብሔር ይስጥልኝ ሊቀ ልሳናት። እንግዲህ ምናልባት የሚያዳምጡን ወገኖቻችን ይህንን ሚዲያ የሚከታተሉ ሁሉ እኛ ከጊዜ አኳያ ቆጥበን እጥር ምጥን አድርገን ለማስቀመጥ ነው እንጂ መላከ ጽዮንም መምህር ቀሲስ ወንደሰንም አንተም እኔም በሰፊው የቤተክርስቲያንን ችግር መናገር ይቻላል። ግን ይሄ ብቻ ነው ማለት አይደለም፣ ለመጠቆም ያህል ነው። ዋናው ግን በዚህ ውይይት ላይ ደግሞ ጥቅም ያለው የሚያስደስተውና የመጨረሻው መደምደሚያው የሚሆነው መፍትሄው ነው። መፍትሄው ቤተክርስቲያንንም ስለሚጠቅም፣ አባቶችንም ስለሚጠቅም፣ ምዕመናንንም ስለሚጠቅም፣ በሀገርም ጥቅም ስለሆነ መፍትሄው ጋር መወያየት ጊዜ መውሰድ ይጠበቅብናልና እንግዲህ መፍትሄ ስንጀምር መፍትሄውን መጀመሪያ ራሱ የሰጠን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እሱን ይዘን ነው እንግዲህ አሁን መፍትሄ እኛ የምናፈላልገው ማለት ነው። እና በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ወአናቅጸ ሲኦልኒ ኢይኄይድዋ ይላል እና የሲኦል ደጆችም አይችሏትም። በቃ ይሄ መፍትሄው ነው። የማይችሏት የማያፈርሷት ቤተክርስቲያን ናት፣ የማትጠፋ ናት፣ ቅድም እንደተባለው በአባቶች። ስለዚህ ቅዱስ ዮሐንስ አፈወርቅ ደግሞ የቁስጥንጥንያው ሊቀ ጳጳስ ቤተክርስቲያንን ማሸነፍ አይቻልም፣ አንዱ ይሄ መፍትሄ አካል ቤተክርስቲያንን ማሸነፍ አይቻልም ብሏል። እንዴት ሲል ሰይጣን ወይም ጠላት ዝናሩን ያራግፋል፣ ጦሩን ይወረውራል፣ ቤተክርስቲያን ግን እስካሁን ድረስ አለች። ይሄ ነው። እና ወደኛ ስንመጣ ደግሞ ወደ አሁን ወዳለችዋ ቤተክርስቲያን ስንመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገር ስሪት ላይ ባለውለታ የሆነች፣ ቋንቋ ከፊደል ቀርጻ ያስረከበች፣ ትውልዱን ያስተማረች፣ የመከረች፣ በትምህርት ሚኒስቴርነት፣ በፍርድ፣ በተቋማት፣ በስነ ጥበብ፣ በኪነ ጥበብ ብዙ ያገለገለች ቤተክርስቲያን ናት እና አስተምራ ተንከባክባ እናት የሆነች ሀገር የሆነች ቤተክርስቲያን ናት። እንግዲህ እቺ ቤተክርስቲያን ስፍራ አላት፣ ቦታ አላት። የኢትዮጵያ ቤተክርስቲያን የራሷ የሆነ ቦታ አላት። ለስሪቷ ለመንግስት መዋቅር ጉልህ አስተዋጽኦ ያደረገች ቤተክርስቲያን ብትሆንም መንግስት ደግሞ ከሚያስተዳድራቸው አካላት ጋራ ከሚያስተዳድራቸው ህዝቦች ጋራ አንዱ አካል ናት። በህገ መንግስቱም አካል ናት። ህጋዊ እውቅና ያላት ቤተክርስቲያን ናት። ስለዚህ የመጀመሪያው መፍትሄ መንግስት የቤተክርስቲያንን ዋስትና ጥበቃ ማድረግን ለአማኞቹ፣ ለካህናቶቹ፣ ለአገልጋዮቹ ዋስትና መስጠት ይጠበቅበታል። ይሄ በስፋት ሊሰራ የሚገባ ነው። በአባቶቻችን በቅዱስ ሲኖዶስ ሊሰራ የሚገባ ነው። ግን አቅጣጫውና እውነታው ይሄ ስለሆነ ይሄ ሊያዝ ይገባል። ሁለተኛው ደግሞ መንግስት ድርሻውን ከተወጣ የቤተ ክርስቲያኒቷ ርዕሰ መንበር የሆነው ቅዱስ ሲኖዶስ ነው። የአባቶቻችን የብፁዓን ሊቃነ ጳጳሳት ስብስብ ነው እና በሁለቱ ፓትርያርኮች የሚመራው በብፁዕ ቅዱስ አቡነ መርቆሬዎስ እና በብፁዕ ቅዱስ አቡነ ማትያስ የሚመራው ቅዱስ ሲኖዶሳችን ድርሻ አለው በመፍትሄው ዙሪያ ላይ የቤተክርስቲያንን ችግር በመቅረፍ የቤተክርስቲያንን መከራ በመቀነስ ውስጥ ቅዱስ ሲኖዶሱ ደግሞ የራሱ የሆነ ድርሻ አለው። ምን ይሆናል ድርሻው? አባቶች የሚሰሩት ይሆናል። ግን እኛ ልጆቻቸው ደግሞ እንጠቁማለን። ቤተክርስቲያኒቷን ማስከበር ነው። አዎ፣ ምዕመናኖቿን ማስከበር ነው። ቅጥሯን ማስከበር ነው። ይዞታዋን ማስከበር ነው። ስለዚህ አንዳንድ ጊዜ እየበዙ እየጎሉ የመጡት መከራዎች በእኛ መተኛት፣ በእኛ ቸልተኛነት የት ይደርሳሉ፣ ምን ያመጣሉ ያልናቸው በሙሉ ምን ያህል ጉዳት እንዳመጡ አይተናል። ስለዚህ ዛሬ የምንተኛበት፣ ቸላ የምንልበት፣ የት ይደርሳል የምንልበት ጊዜ አይደለም። ውጤቱን አይተናል እና ቅድም በመከራ ውስጥ ያየነው በአሕዛብና በአይሁዳውያን መካከል እንደገና የውስጥ ጠላቶች፣ ቤተክርስቲያኒቷ የውጭ ጠላት አለባት፣ የውስጥ ጠላትም አለባት። ይሄ ነው መታወቅ ያለበት። ከመፍትሄው ጋራ ዋናው ቁልፉ እዚህ ላይ ነው ያለው። የውጭ ጠላቶች በጉልበታቸው፣ በገንዘባቸው፣ በማቴሪያል ያጠቋታል፣ ያፈርሷታል። የክርስትናው ደሴት መባል የለባትም ነው። እንግዲህ ታሪኩ በጣም ጊዜ ስለሌለ ቆጥበዋለሁ እንጂ ሊቀ ልሳናት ከቱርክ የሚነሳው ሐሳብ የጥንቱ አሁን በግራኝ መሐመድ ጊዜ ቅድም መምህር ወንደሰንም የጠቀሰው በግራኝ መሐመድ ጊዜም የተነሳው ቀላል ነገር አይደለም። ያ መከራ ነው አሁንም እያደገ እያደገ የመጣው። ስለዚህ እንዲቆም ቤተክርስቲያን አባቶቻችን ያላሰለሰ ጥረት ማድረግ አለባቸው። ሌላው ደግሞ የካህናቱ መደራጀት ድርሻ አላቸው። እኛ አሁን ለቤተክርስቲያናችን ውድቀትና ለቤተክርስቲያናችን መከራ አስተዋጽኦ አለን። በምን አስተዋጽኦ አለን ከተባለ የተከፋፈልን ነን። ፍቅር የለንም፣ አንድነት የለንም፣ አንከባበርም፣ አንዋደድም። አንዱ የአንዱን አገልግሎት፣ አንዱ የአንዱን ድርሻ ይቃወማል። በዚህ ምክንያት የተበታተንን ነን። ተመልከቱ፣ በሶስት የተከፈለው ካህናት እንኳ የውጭ ሲኖዶስ፣ የሀገር ቤት፣ ገለልተኛ የተባለው ቤተክርስቲያኒቷ አንድ ሆናለች። ግን ውስጥ ለውስጥ ገና ያልተሰራ ነገር አለ፣ ያልተቀራረብን አለ፣ ያልተጠያየቅን አለ። እውነታው ይሄ ነው። ስለዚህ ካህናት ድርሻ አላቸው ቤተክርስቲያኒቷን ለመከራዋን ለመቅረፍ መቀራረብ አለብን።
ህብረታችንን ማጠንከር አለብን። መደራጀት አለብን። ሁልጊዜ መወያየት ያስፈልጋል። ስለ ቤተክርስቲያን አጥብቀን መነጋገር አለብን። በአመት አንድ ጊዜ ሁለት ጊዜ መሆን የለበትም። ቶሎ ቶሎ እየተገናኙ መወያየት፣ መፍትሄው ይሄ ነው። ስለዚህ ያለመሰልቸት ምንሰራ ከሆነ ለውጥ እናመጣለን። ሌላው መፍትሄው የቤተክርስቲያን መከራ ላይ ልዩ ልዩ ማህበራት አሉ። ስም መጥቀስ አያስፈልግም። ብዙዎች ናቸው፣ ቆጥረን አንጨርሳቸውም። አንጋፋዎቹ ትላልቆቹ ከትናንሾቹ ጋር በመቀናጀት መንግስት እንደሚለው ስትራቴጂ ሶስት አራቱ ወደ አንድ ቢመጡ ቢቀናጁ አንድ የሆነ ስራ ቢሰራ ጠንካራ ማህበራት ቤተክርስቲያኒቷን የማደን በእውቀት በገንዘብ ሊሆን ይችላል፣ በሌላው ቴክኖሎጂ ሊሆን ይችላል፣ በጊዜ ሊሆን ይችላል። ለምሳሌ ቤተክርስቲያን ብዙ የህግ ሰዎች ያስፈልጓታል። የህግ ምሁራን በመቅረብ አባቶቻቸውን መርዳት አለባቸው። ብዙ የአስተዳደር ችሎታ ያላቸው ሰዎች መቅረብ አለባቸው። ስለዚህ ያ ሲሆን ቤተክርስቲያን መከራዋ እየተቀረፈ እኛም ከጠላቶቻችን እግር ኮቴ እየሄድን እነሱ የሚተክሉትን እየነቀልን መሄድ እንችላለን። አለበለዚያ በጣም ወደፊትም በዋስትናው በኩል በመፍትሄው በኩል ስንመጣ አስጊ ነገር ነው የሚታየን። መፍትሄው ግን አሁን ጠንክረን የምንሰራ ከሆነ የመፍትሄው አካል ልንሆን እንችላለን። ሌላው ምዕመናን በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ እውነት መናገር ነው። እንደ አንድ ካህን እውነት እናገራለሁ። ከመውለድ ጀምሮ ዘር ከመተካት ጀምሮ አያችሁ አስተዋጽኦ ማድረግ አለብን። አንድ ክርስቲያን አንድ ልጅ ስትወልድ ለእግዚአብሔር ሕዝብ ለእግዚአብሔር መንጋ አንድ ሰው ማበርከት ነው። ስለዚህ እንደው እንደ ሌሎቹ እንኳን እንደው ጥበብ ባይኖርም እንኳን የሚያሳድግ እግዚአብሔር ነው እያልን ልጆችን ማበርከት፣ ትውልዱን ማበርከት፣ ማስተማር፣ ሃይማኖታቸውን መንገር፣ ካህናቶቻቸውን ማሳየት፣ ቤተክርስቲያናቸውን ማለማመድ ይጠበቅብናል። ይሄ በሀገር ውስጥም በውጭውም ዓለም ያለው ይሄንን ማድረግ አለባቸው እና በእውቀታችን፣ በገንዘባችን፣ በሙያችን፣ በጊዜያችን ቤተክርስቲያኒቷን ብናገለግል ድርሻችንን ብንወጣ ከመከራው ልንቀንስላት እንችላለን። መከራው ቅድም እንደተባለው የሚቆም ነገር አይደለም፣ ይቀጥላል። ግን መፍትሄ ስንፈጥር እኛም ደግሞ እግር ተእግር የጠላቶቻችን ዱካ እየተከተልን እያፈረስን እንሄዳለን ማለት ነው እና በመፍትሄው ብዙ ነው። ግን ወንድሞቼ አባቶቼ እንዲጨምሩ እኔ እዚህ ላይ ይብቃኝ።
መጋቢ ሐዲስ በእውነት የመፍትሄ ሀሳቡን በጣም ልዩ በሆነ መንገድ አብራርተውልናል። ሰፊ የሆነ ነገር ነው የነገሩንና ተጨማሪ ምናልባት መምህር ወንዶሰን ካሎት እርሶ ይጨምሩ። በሰፊው ግን መጋቢ ሐዲስ በደንብ አብራርተው ነግረውናል። መዋቅሩን በጠበቀ መንገድ ከአባቶቻችን ከሲኖዶስ ጀምሮ ከመንግስት ጀምሮ ታች እስካለው እስከ ምዕመኑ ድረስ ምን መስራት እንዳለበት ምን ማድረግ እንዳለበት የመፍትሄ ሀሳብ አስቀምጠዋል። በእውነት ግሩም ነው። አባታችን መጋቢ ሐዲስ ቃለ ሕይወት ያሰማልን፣ ክብር ያድልልን። አንድ ሁለት ደቂቃ ደግሞ ለመምህራችን የቀረ ነገር አለ የሚሉት ካለ መምህር ወንዶሰን ደርሶ ለቃለሁኝ። የመፍትሄ ሀሳብ ላይ ትኩረት ብናደርግ የተሻለ ነውና መፍትሄ ሀሳብ ላይ ሀሳብ እንዲሰጡን መድረኩን ደርሶ ለቃለሁ።
እግዚአብሔር ይስጥልን ሊቀ ልሳናት። በእውነት ጥሩ ውይይት ነው እያደረግን ያለነው በዚህ ሰዓት። እናንተም ውድ የሆነ ጊዜያችሁን የአገልግሎት ሰዓታችሁን ለዚህ መስዋዕት አድርጋችሁ ለቤተክርስቲያን ለነገ የሚጠቅመውን መልካም መፍትሄ ሀሳብ እያቀረብን ነውና መጋቤ ሐዲስ በጣም በግሩም ሁኔታ ለሁላችንም በሚገባን መልኩ መፍትሄውን አስቀምጠውልናል። ከዛ የተለየ ምንም ብዙ ሀሳብ የለኝም። ያንኑ ለማጠንከርና ለማሳሰብ ነው። እንግዲህ መከራ ችግር ሲመጣ አስተማሪ ነው። የትላንት ችግሮቻችን ለነገ መፍትሄ እንዲያመጡ ነውና አንድነታችን፣ ህብረታችን መጠናከር አለበት። ለብቻዬ ለግሌ የምንለው የተናጠል ጉዞ ከዚህ በኋላ አያዋጣም ነው ያሉት። እኔም ይህንኑ ነው አበክሬ የምገልጸው። ማህበሬ፣ የጽዋ ማህበሬ፣ ሰንበት ትምህርት ቤቴ፣ ሀገረ ስብከቴ እንደዚህ የሚሉ ነገሮች የኔ የኔ የምንላቸው ነገሮች በእኛ ውስጥ ኃይልን ከማምጣት ይልቅ ወደ ኃይልን ወደ መቀነስ ስለሚያመጣ ሁላችንም ወደ አንድነትና ወደ ህብረቱ መምጣት ነው የሚገባን፣ መንቃት ነው የሚገባን። መጽሐፍም አንተ የምትተኛ ንቃ ነው የሚለው። ስለዚህ ክርስቲያኖች የተኛንበት ያንቀላፋንበት ዘመን አብቅቶ አሁን ወደ አንድነትና ወደ ህብረት መምጣት ያስፈልገናል። ከዚህ በተጨማሪም ደግሞ ከመፍትሄው ሐሳብ ጋር ቤተክርስቲያን በሚዲያ ደረጃ የራሷን የሆነ ራሱን የቻለ ታላላቅ ሚዲያዎች በአንድ ጊዜ ለብዙ ሚሊዮን የሚደርስና ተደራሽነቱም እንደገና ደግሞ በተአማኒነቱም ደግሞ ትክክለኛውን ዜናዎችን በማቅረብ የሚረዳ የዜና ማሰራጫ የላትም ቅድስት ቤተክርስቲያናችን። አንዳንድ ጊዜ በቤተክርስቲያን የሚደርሰውን መከራና ስቃይ፣ ችግር፣ አሁን ለምሳሌ በባሌ፣ በሻሸመኔ፣ በአርሲ፣ በተለያዩ ቦታዎች የሚደርሱትን አደጋዎች የምንሰማው ከተለያዩ የሚዲያ ምንጮች ነው። እውነት ይሁኑ ሐሰት ይሁኑ የሚታወቅ የለም። ግን ቶሎ ብሎ ይህንን ጉዳቱን አጣርቶ ለህዝብ የሚያደርስ ትልቅ ሚዲያ፣ international media ቢኖራት ቤተክርስቲያን የደረሰውንም ችግር ለዓለም ለማሳወቅ ይረዳል። ክርስቲያኖችም በደረሰው ችግር ልክ ደግሞ ተረባርበው ወዲያው ለመፍትሄ ይዘጋጃሉ ማለት ነው። እና ቤተክርስቲያናችን ትልቅ ሚዲያ ያስፈልጋታል። ወደፊት ሲኖዶሱ ይህንን አስቦ ቤተክርስቲያናችን የተሻለ ሚዲያ እና ለምዕመናን የምንደርስበትን መንገድ ማመቻቸት ይገባል። ስለዚህ በአንድነት ሆነን ሲኖዶሱም እስከዛሬ የተጓዘውን ጉዞ በማስተካከል ከአባቶቻችን ጋር ወደፊት ምዕመናን የነገ ህይወታቸው እንዴት ባለ ዋስትና ውስጥ መሄድ አለበት። ዋስትና ከእግዚአብሔር ነው። ነገር ግን ለመንግስትም በማሳሰብ የነገይቱ ቤተክርስቲያን፣ ነገ ቤተክርስቲያን የሚያመልኩ ክርስቲያኖች በነፃነት ወጥተው መግባት እንዲችሉ መንግስትም ይህንን ማስተማመኛ እንዲሰጥ ድምፃችንን ማሰማት ይገባናል። ዝምታችን ሊሰበር ይገባል ነው የምለውና ስለዚህ አብዛኛውን መጋቤ ሐዲስ ስለተናገሩት በመፍትሄው ዙሪያ እኔ የምለው ነገር የለም። እግዚአብሔር አምላካችን እንግዲህ ለቅድስት ቤተክርስቲያናችን ለምዕመናንም ለሁላችንም እንዲያጽናናንና እንዲያበረታን ነገ የተሻለ ሰርተን ቅድስት ቤተክርስቲያናችን በአማረ ጉዞ ምዕመናኑ በነፃነት እግዚአብሔርን እያመለኩ እንዲኖሩ የሁላችንም ጸሎትና ምኞት ነው። እግዚአብሔር ይስጥልን ሊቀ ልሳናት።
አመሰግናለሁ መምህር ወንዶሰን መገርሳ። በእውነት በተጨማሪ በቤተክርስቲያን ላይ በሚደርሱ ፈተናዎች፣ መከራዎች ላይ የመፍትሄ ሀሳብ አቅጣጫ ስለጠቆሙን እያመሰገንኩኝ፣ እንግዲህ የተወደዳችሁ የተዋሕዶ ልጆች ሁላችሁም በመላው ዓለም የምትገኙ፣ ይህ ፕሮግራም ከዋሽንግተን ዲሲ እዚህ DMV area ከሚባለው ወይም ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ፣ እኔ ከዲሲ፣ ሁለቱ አባቶች መላከ ጽዮንና መጋቤ ሐዲስ ከቨርጂኒያ፣ መምህር ወንዶሰን መገርሳ ደግሞ ከካናዳ ዊኒፔግ ሆነን ነው ይሄንን ፕሮግራም ያዘጋጀንላችሁ። በመላው ዓለም የምትገኙ የተዋሕዶ ልጆች፣ በአረቡም ዓለም ያላችሁ፣ በአውሮፓም፣ በአውስትራሊያም፣ በካናዳም፣ በዚሁም በአሜሪካ ያላችሁና በአፍሪካ ያላችሁ፣ በኢትዮጵያም ያላችሁ ጭምር ይሄ ፕሮግራም እንደሰማችሁት የቤተክርስቲያን ጉዳይ ነው። በክርስትናችን ላይ በቤተክርስቲያናችን ላይ የሚመጣውን መከራ እንዴት አድርገን ነው ከእግዚአብሔር ጋር የምንሻገረው እና የመፍትሄ አቅጣጫዎችን እያስቀመጥን እየተወያየን ነው። ሁላችሁም share በማድረግ ይህንን ድምፅ ለዓለም እንድታስተጋቡ በእግዚአብሔር ስም አደራ እንላለን። ብዙ ጊዜ በመሀል እየገባው እንዲህ አድርጉ እንዲህ አድርጉ የማልለው፣ share አድርጉ፣ subscribe አድርጉ የማንለው ፕሮግራሙን ላለማዛባት ነው እና በተቻለ መጠን ሁላችንም የመፍትሄ አቅጣጫዎች ይገባልና share አድርጉ፣ share አድርጉ። Share አድርጉ ስንል በሌላ መንገድ አትዩ። Share ማድረግን ሁላችንም ልንለማመደው ይገባል። እኛ ብቻ የምንሰማ ሰዎች ለራሳችን ብቻ ተጠቃሚዎች መሆን የለብንም። ሁሉም ሰው ሊጠቀምበት ይገባልና share አድርጉ። አሁንም ያንሳል። በጣም ብዙ ሰዎች ነበር ዛሬ ያሰብነው በዚህ ርዕስ ላይ። የቤተክርስቲያን ጉዳይ ነው፣ የህዝብ የምዕመናን ጉዳይ ነው፣ የሀገር ጉዳይ ነው እና ብዙ ሰው ይገባል ብለን ነበር። ከሞላ ጎደል ጥቂት ሰዎች ናቸው የገቡት። ስለዚህ ሁላችሁም share አድርጉ። በዚህ አጋጣሚ በዚህ page አሁን እንድናገለግል ያደረጉን የዛሬው መርሃ ግብር እያከናወን ያለነው በመምህራችን በመምህር ቀሲስ ወንዶሰን መገርሳ የፌስቡክ account ነው።
ስለዚህ የዩቲዩብ ቻናል አላቸው። የዩቲዩብ ቻናል አላቸው። ነገ ከነገ ወዲያም እንደዚሁ በፌስቡክ ብቻ ሳይሆን በዩቲዩብ መተን በጋራ እናገለግላችኋለንና የዩቲዩብ ቻናሉን subscribe እንድታደርጉ ላይ በተቀመጠው link ላይ like እያደረጋችሁ subscribe እንድታደርጉ አደራ ላለው። መምህራችን መምህር ወንዶሰን እባክዎትን በመሃል ላይ ምዕመናን እየተከታተሉ ስለሆነ በመሃል ላይ link ኡን እንዲያስቀምጡልን ጠይቃለሁኝ። Link ኡን በመሃል ያስቀምጡልናል። ሁላችንም ይህንን የዩቲዩብ channel subscribe አድርገን ነገም በዩቲዩብ መተን እንድናገለግል እሳቸውም በሰፊው እንዲያገለግሏችሁ subscribe እንድታደርጉ በእግዚአብሔር ስም አደራ ላለሁኝ። Share አድርጉት በፌስቡክ፣ የዩቲዩብ ቻናሉን subscribe አድርጉ። እግዚአብሔር ከሁላችን ጋር ይሁን። ወደሚቀጥለው ሐሳብ ስንመጣ ወይም ውይይት ስንመጣ እንግዲህ የመፍትሄ ሐሳቦች ተቀምጠዋል። ችግራችን ምንድን ነው? እየደረሰብን ያለው መከራ ምንድን ነው የሚለውን ተወያይተን የመፍትሄ ሐሳብ መጋቢ ሐዲስ ጥሩ አድርገው አስቀምጠውልናል። ክብር ይስጥልን። መምህራኖቼ እናንተም እንደዚሁ አስቀምጣችኋል። ስለዚህ በቂ ግንዛቤ የተዋሕዶ ልጆች አግኝተዋል ማለት ይቻላል። እና አሁን የያዝነውን ጾም እንግዲህ ከመፍትሄ ሐሳብ ጋር የመውጫውን መንገድ እግዚአብሔር እንዲህ ካዘጋጀልን አሁን ደግሞ የያዝነው ጾም አለ። በተለይ ጾመ ፍልሰታ፣ ጾመ ማርያምን ይዘናል እና በዚህ ጾም ላይ የእግዚአብሔርን ቸርነት የምናይበት፣ የድንግል ማርያምን ምልጃ የምንቀበልበት፣ የምንማጸንበት ታላቅ ጾም ነውና አጠቃላይ የእመቤታችንን ጾም ብቻ ሳይሆን በጾም ውስጥ በዚህ ጾም ውስጥም ነገ በሚመጣው ጾም ላይ ክርስቲያኖች ምን ማድረግ አለባቸው? ምክንያቱም ይህን መከራ መሻገር የሚቻለው እንደው ራሳችንን የምንከላከል በማለት ብቻ አይደለም። በጾም በጸሎት ነው። እግዚአብሔር ሲዋጋልን ነው። ድንግል ማርያም ስታግዘን ነው። ቅዱሳን ሲያግዙን ነውና እንደው አንድም የመፍትሄ አቅጣጫ ነውና ጸሎት ትልቁ ጾም ጸሎት ትልቁ የመፍትሄ አቅጣጫችን ነው። ህይወታችን የሚቀይርልን ነው። ሰላማችንን የሚመልስልን ነውና በዚህ ጾም ለክርስቲያኖች ለተዋሕዶ ልጆች የምናስተላልፈው መልእክት ምንድን ነው? እስኪ መልአከ ጽዮን ወደ እርሶ ነው የምመጣውና በእውነት የድንግል ማርያም ይችን ጾም ሁላችንም ተጠቅመንባታል። ከልጅነታችን ጀምረን ካህናትም ምዕመናንም በጉጉት የሚጠብቋት ጾም ናትና እንዳጠቃላይ ግን በጾም ወቅት ክርስቲያኑ ምን ማድረግ አለበት የሚለውን እና በዚህ ከሀገራችንም ከቤተክርስቲያናችን መከራው እንዲጠፋልን እግዚአብሔር እንዲያርቅልን ደግሞ ይህንንም ወረርሽኝ መድኃኔዓለም እንዲያጠፋልን ምን ማድረግ አለበት ክርስቲያኑ? መልአከ ጽዮን እንደው ከጾም ጋር በተያያዘ መልእክት ተላልፎ መድረኩን ለእርሶ ለቃለሁ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። በቅድሚያ ይህንን የአገልግሎት አውደ ምሕረት ወይም አውድ አዘጋጅተው እንድናገለግል ስላደረጉን ወንድማችን ቀሲስ ወንዶሰን መገርሳን ከልብ እናመሰግናለን። እግዚአብሔር ይስጥልን። ለምእመናን ይህንን አገልግሎት በተመለከተ ይህንን page follow፣ like እንዲያደርጉ፣ ለቤተ ክርስቲያን፣ ለክርስቲያኖች፣ ለሃይማኖታችን እንዳንደበት የምንናገርበት አንዱ ከምንገለገልባቸው ሚዲያዎች መካከል ስለሆነ ቅድም እንደተባለው የዩቲዩብ link ኡንም subscribe በማድረግ ቁጭ ብሎላችኋል። መልእክቱንም share በማድረግ ቀሲስ ወንዶሰን መገርሳ በገጠር በከተማ ከኛ ጋር ብዙ የደከሙ በአገልግሎት ወንድማችን ናቸው። ነገ ከነገ ወዲያ እሳቸውም ሲገቡ ልክ እንደ ዛሬው ገብታችሁ እንድትማሩ ለማሳሰብ ያህል ነው። እንግዲህ ጾመ ፍልሰታን ስናስበው በቤተ መቅደስ ያለው ያ የሚጣፍጠው ጦም የሆነ የሰዓታቱ ዜማ፣ የኪዳኑ አገልግሎት፣ የውዳሴ ማርያም ትርጓሜው፣ የቅዳሴው፣ ሕፃናት ነጠላቸውን አንገታቸው ላይ አስረው ስጋውን ለመብላት ደሙን ለመጠጣት በቤተ መቅደስ ከእግዚአብሔር ጋር ለመኖር በቅዳሴ ሰዓት የሚያደርጉት ነገር ሁሉ በገጠር በከተማ የሱባኤው የጾመ ፍልሰታ ነገር ሲወሳ እንዳው በዘመናት ታሪክ በእኛ እድሜ እንደ ዘንድሮ ተጎድተን ያሳለፍንበት ጊዜ የለም። ማህሌት እንዳንቆም፣ ሰዓታት እንዳንቆም፣ ውዳሴ ማርያም እንዳንተረጉም፣ በጋራ ተሰብስበን በአንድ ቤተ መቅደስ እንዳናስቀድስ ይህ ዘመን ያመጣው ነገር ከልክሎናልና በዚህ ሱባኤ ለደረሰብን መከራ ሁሉ እግዚአብሔር መፍትሄ እንዲሰጠን፣ ወላዲተ አምላክ ድንግል ማርያም መፍትሄ እንድትሰጠን እያንዳንዱ ክርስቲያን፣ አሁን አንዳንድ ወንድሞቻችን አሉ በማጨስ በምናምን በጫት በሱስ ውስጥ ያሉ፣ አብዛኞቹን እኔ በጾመ ፍልሰታ ጊዜ ያቆማሉ። ከጾመ ፍልሰታ በኋላ ራሱን ማቆም መቻል አለበት። ኦርቶዶክሳዊ ክርስቲያን ከአሁኑ በኋላ በበዓላት ቤተክርስቲያን የሚሄድ በአዘቦት ቀን የሚቀር ሳይሆን ወጥ በሆነ ተመሳሳይ ሕይወት የጾምና የጸሎት የአገልግሎት መስመር ላይ ኖሮ በጾምና በጸሎት በልመና በሃይማኖት በክርስትና በመማር አውቆ ጸንቶ ቤተክርስቲያኑን መጠበቅ መቻል አለበት። እንግዲህ እመቤታችንን ስናስባት የቀደሙ አባቶቻችን ከሞት ወደ ሕይወት የተሸጋገሩባት ድልድይ ነች። የቀደሙ አባቶቻችን ከሞት ወደ ሕይወት የተሸጋገሩባት ድልድይ ብለን ስንል በሰውና በእግዚአብሔር መካከል ያለች አስታራቂ አማላጅ ናት። ቀድሞ ከገነት በሔዋን ምክንያት አዳም ወጣው ብሎ ቢናገር በዳግማዊት ሔዋን በድንግል ማርያም ወደ ቀደመ ክብራችን ተመልሰናልና ቦታ ቢሉ ገነት፣ ክብር ቢሉ ልጅነት፣ ቦታ ቢሉ ገነት፣ ክብር ቢሉ ልጅነት። አዳም ልጅነቱን አጥቶ ቦታ ገነትን አጥቶ ይኖር ነበርና ከአዳም ጀምሮ እስከ አቤል፣ ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ፣ ከዘካርያስ ጀምሮ ጌታ ከድንግል ማርያም እስኪወለድ፣ ከተወለደ በኋላ ዓለም እስኪያርፍ ድረስ ፍጥረት ሁሉ ከሞት ወደ ሕይወት የተሸጋገረባት ድልድይ መሰላላችን እመቤታችን ነችና አሁንም በሱባኤዋ፣ በቅዳሴዋ፣ በጸሎቷ፣ በምልጃዋ ወደ ቀደመ ክብር ወደ መቅደሳችን ተመልሰን ቤተ ክርስቲያንን የሚያቃጥሉ በክርስቲያኖች ላይ የመከራ እጃቸውን የሚጭኑ ሰዎች እግዚአብሔር ጉልበት አለው፣ ለኃይሉ ኃይል ማመንጫ ኤሌክትሪክ አያስፈልገውምና ክብሩን ገልጦ ኃይሉን አሳይቶ በሰላም እንደቀደመው እኛ ሌሎቹ እንዲጠፉም አንፈልግም። አብረን ነው የኖርነው፣ በሰላም አብረን ነው የኖርነው። እንደቀደመ በክርስትና ሕይወታችን እግዚአብሔርን እንድናገለግል በሱባኤው ሱባኤው ካለቀ በኋላ ወደ ቀደመ ክብር፣ ወደ ቀደመ ሰላም፣ ወደ ቀደመ ፍቅር ተመልሰን ሰላም እንድናገኝ የወላዲተ አምላክ የድንግል ማርያም መሸጋገሪያ ድልድይ ነችና አዝነናል፣ ከሀዘን ወደ ደስታ እንድንሸጋገርባት፣ አልቅሰናል፣ እንባችን እንዲታበስባት፣ ተሰብረናል፣ እንድንጠገንባት፣ ብዙ ነገር አጥተናል፣ በረከት እንድናገኝባት፣ ከሞት ወደ ሕይወት የተሸጋገርንባት መሰላል ድልድያችን ነችና እመብርሃን በሱባኤዋ ይህንን በጎ ነገር እንድታደርግልን ፈቃዷ ይሁንልን። እግዚአብሔር ይስጥልኝ። ሊቀ ልሳናት።
አሜን። መምህራችን መላከ ጽዮን መብርሃን ወላዲተ አምላክ ታክብርልን። ግሩም መልእክት ነው። በጾሙ የሚጠበቅብንን እንድናደርግ ደግሞ ዛሬ በዚሁ በወረርሽኙ በኮሮና ምክንያት በየቤታችን ያለነው፣ በየአጥቢያው እንኳን በውጭው ዓለም ያለነው ካህናት ሁሉ ሳንቀር እንደ ልባችን እንኳን ሆኖ በየቤተክርስቲያኑ እየሄድን ማስቀደስ ያልቻልንበት፣ ቤታችን ሆነን በቴሌቪዥን መስኮት ከኢትዮጵያ የሚተላለፈውን ሰዓታቱን ቅዳሴውን የምንሰማበት ጊዜ ላይ ነው ያለነው እና በጣም አስቸጋሪ ዘመን ነው ያለነው። ለወላዲተ አምላክ ያለንን ፍቅር ክብር በእውነት ትልቅ ነውና ግን በቤታችንም ሆነን ድንግል ማርያምን አንግሰናት አሁንም ሰዓታቱን እየተካፈልን ያለን። እንግዲህ በየግላችን ስናወራም ከኢትዮጵያ በሚተላለፈው የሰዓታቱ የቅዳሴው የዜማውን ነገር እያደመጥን ወላዲተ አምላክን እያከበርን ያለን። ነገ ደግሞ የሚቀጥለው ዓመት እግዚአብሔር ሰላም ቢያደርግልን ሀገራችን ሰላም ሲኖር ነው ሁሉ ነገር የሚሆነውና ወላዲተ አምላክ በቃል ኪዳኗ ሰላም ብታደርግልን በመቅደስ ቆመን ይሄ በሽታ ቢጠፋ ደግሞ ወረርሽኙ ከኛ ላይ ተነቅሎ ቢጠፋ ነገ ድንግል ማርያምን ደግሞ በመቅደስ ቆመን እንድናገለግላት ትልቅ መልእክት ነው ያስተላለፉልና አሁንም ድንግል ማርያም በቃል ኪዳኗ አትለየን። አባታችን እናመሰግናለን። ሁላችሁም አባቶቼ መልእክት እንድታስተላልፉ ነው የመጨረሻ መልእክት ስለሆነ አሁን በመቀጠል መምህር ወንዶሰንን ነው መጋበዘው። በስተመጨረሻ በጸሎትም እንዲዘጉልን መጋቢ ሐዲስን ነው የምጋበዘው። ግን አሁን መምህራችን መምህር ወንዶሰን እንደው በዚህ በጾመ ፍልሰታ፣ በጾምም ቢሆን በማንኛውም ጾም፣ ጾመ ፍልሰታም ስለመጣች ብቻ አይደለም። በጾም ጊዜ አሁን መልአከ ጽዮን ቅድም የነገሩን ነገር አለ። ክርስቲያኑ ጾም ሲመጣ ብቻ አይደለም እግዚአብሔርን መፈለግ ያለበት እና በጾም ጊዜ ክርስቲያኑ ምን ማድረግ አለበት፣ ከጾምስ በኋላ ባለው ነገር ከእግዚአብሔር ጋር እንዴት መቅረብ አለበት በሚል ጥቂት መልእክት እንዲያስተላልፉና ወደ መጋቢ ሐዲስ ወደ መጨረሻው መልእክት ሄደን ከዛ ቃለ ምዕዳን ቡራኬ እሳቸው ይሰጡናል። መምህር ወንዶሰን።
እግዚአብሔር ይስጥልን ሊቀ ልሳናት። በእውነት ግሩም መልእክት ነው የተላለፈው። ምንም የተለየ ሀሳብ ልጨምርበት አልችልም። በተለይ በዚህ በእመቤታችን የጾም ወቅት በጾመ ፍልሰታ ክርስቲያኖች እናውቃለን፣ ከልጅነት ጀምሮ በጣም በፍቅር የምንናፍቀው የምንሻው የጾም ወቅት ነው። አሁን ያለንበትን ሁኔታ ግን መልአከ ጽዮን በግሩም ሁኔታ የቤተ ክርስቲያንን ስርዓትና የጾም ስርዓት ገልጸውታል። ከዚህ የተለየ ብዙ ሀሳብ የለኝም። ክርስቲያኖች አሁን ያለንበት የመከራ ህይወትና የተከበብንበት ችግር ሁሉ ሊቀረፍ የሚችለው ወደ እግዚአብሔር ስንመለስ ነው። ተመለሱ እመለሳለሁ ነው ያለው የእግዚአብሔር ቃል። ትላንትና በብዙ መለያየትና መከፋፈል ውስጥ ሆነን በዘርና በጎሳ በቀበሌ ተለያይተን ቤተክርስቲያን ስንመጣ እንኳን በመገፋፋት ህይወት ውስጥ ብዙዎቻችን በመካሰስ አንዱ አንዱን በማሳደድ ህይወት አሳልፈናል። እግዚአብሔር በዚህ ሁሉ ህይወት ውስጥ አዝኗል። ብዙ ምዕመናን አዝነዋል፣ ተከፍተዋል። አሁን የንስሐ ጊዜ ነው። ስላለፈው የምንወቃቀስበት ጊዜ አይደለም። ያለፈውን በንስሐ አጽድተን መለያየትና በቤተ ክርስቲያን ውስጥ ያለውን መከፋፈል ትተን አንድነታችንን እንድናመጣ ነው። በተለይም ደግሞ ከዘርና ከቋንቋ በደሙ የዋጀን መድህን ዓለም ክርስቶስ ስለሆነ ይህንን እያሰብን በዋጋ ተገዝታችኋልና እኛ የዚህ ዓለም አይደለንም፣ በላይ በሰማይ ሰማያዊ ክብር ልናገኝ ነው የተጠራ ነውና ወገኖቼ መለያየትን፣ እርስ በርስ መከፋፈልን ማራቅ ያስፈልጋል። የፍልሰታን ጾም በአንድነት ነው የምንጾመው። ሕፃን፣ አዋቂ፣ ልጅ አይባልበትም። ሁሉም እንደ አቅሙ ይጾማል፣ በህብረት በማህበር። ስለዚህ አንድነታችንን የምንገልጸው በጾም ነው። አሁንም ደግሞ ትላንት ያጣነውን አንድነታችንን ህብረታችንን ወደ እግዚአብሔር በመመለስ እግዚአብሔር ይቅር እንዲለን በንስሐ፣ ንስሐ ወደ እግዚአብሔር ያቀርበናል። ጾም፣ ጸሎት ምንንበረከክበት ጊዜ ነው። ይሄ መድኃኒት ያልተገኘለት በሽታም ደግሞ ከቤተ ክርስቲያን አርቆናል። ስለዚህ ይሄ በሽታ ሁሉ እንዲርቅ የነገ ህይወታችን ያማረ እንዲሆን ሁላችንም ወደ ንስሐ መምጣት ያስፈልገናል። ወደ መምህረ ንስሐ መቅረብ ያስፈልጋል። እግዚአብሔርን በፍጹም ልመና ወደ እርሱ ቀርበን ሱባኤያችን እግዚአብሔር እንዲሰማን መጸለይ ያስፈልገናልና ክርስቲያኖች በየቤታችን መቀመጥ ሳይሆን ቅዱሳት መጽሐፍትን ማንበብ፣ እንደገና እንደዚህ ያሉ መንፈሳዊ ቲዩብ ሚዲያዎችን መከታተል፣ ብዙ አይምሮን የሚያባክኑ ነገሮች አሉ። ብዙ ከእግዚአብሔር የሚያርቁ ነገሮች አሉ። ግን ልንከታተለው የሚገባ እንደነዚህ ያለውን መንፈሳዊ መርሃ ግብር መምህራኖቻችን ዘማሪያኑም የተለያየ መልእክት በየቀኑ ያስተላልፋሉ። መላከ ጽዮንም መጋቢ ሐዲስም ሊቀ ልሳናትም የራሳቸው የሆነ YouTube channel፣ የፌስቡክ አገልግሎት እየሰጡ ነው ያሉት። ስለዚህ ሌላውን ሐሳብ ስናስብ ልባችን በተለያየ የክፋት ልብ ውስጥ እየተጠመደ እንድንለያይ፣ እንድንከፋፈል፣ እንድንገዳደል በዚህ በማህበራዊ ሚዲያ የሚሰብኩን አሉ። ከነሱ መውጣትና መራቅ ነው የሚገባን። አሁን ልባችንን ወደ እግዚአብሔር፣ ሐሳባችንን ወደ እግዚአብሔር አድርገን ለእግዚአብሔር ፍጹም ተገዥነታችንን ማሳየት ያስፈልገናል። እንግዲህ ጾሙን እግዚአብሔር አምላካችን በሰላም እንዲያስፈጽመንና ከእናታችን ቅድስተ ቅዱሳን ድንግል ማርያም፣ ከምሕረት እናት ከምሕረት አማላጅ ድንግል ማርያም ሁላችንም ረድኤት በረከት እንዲያሳትፈን፣ ሀገራችንን ኢትዮጵያን በጽኑ ሰላም እንዲጠብቅልን፣ በተዋሕዶ ሃይማኖት እንዲያጸናን መልካም ፈቃዱ ይሁንልን እያልኩ በዚህ ሚዲያ የተሳተፋችሁትን መምህራኑን ሁላችሁንም ሊቃውንተ ቤተ ክርስቲያንን፣ ሊቀ ልሳናት ቸርነት ሰናይ፣ በእውነት ከአሜሪካ ሆናችሁ ይህንን ውድ ጊዜያችሁን ሰውታችሁ ለምዕመናን የሚጠቅም ለቤተ ክርስቲያን የሚበጅ መፍትሄ ሐሳብ በአጭር ጊዜ እንድንነጋገርና ወደፊት ደግሞ በቀጣዩ ክፍል ረጅም ሰዓት ወስደን እንነጋገርበታለን። ስለዚህ ጊዜያችሁን ሰውታችሁ በዚህ ሚዲያ ስለተገኛችሁ በእግዚአብሔር ስም አመሰግናለሁኝ። ምዕመናንም ስለተከታተላችሁ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ።
መምህራችን ቃለ ሕይወት ያሰማልን። እርስዎም page ኦትን ፈቅደው የእግዚአብሔርን ቃል እንድንማማር፣ በወቅታዊ ጉዳይ ላይ እንድንወያይ ስላደረጉ መምህራችን መምህር ቀሲስ ወንዶሰን መገርሳ እያመሰገንኩኝ ቃለ ሕይወት ያሰማልን። በድጋሚ ጥሩ መልእክት ነው ያስተላለፉልን። እንግዲህ የተዋሕዶ ልጆች ሁላችሁም በመላው ዓለም የምትገኙ ይህንን የፌስቡክ page የምትከታተሉ የመምህራችን የመምህር ቀሲስ ወንዶሰን መገርሳ የፌስቡክ account ነው። ሁላችሁም like እያደረጋችሁ follow እያደረጋችሁ እንድትከታተሉ፣ በግላቸው በሚሰጡት አገልግሎትም እንድትከታተሏቸው አደራ እንላለን። ሌላው የዩቲዩብ ቻናል አላቸው መምህራችን። በዚህ አጋጣሚ እባክዎትን link ኡን ያስቀምጡልን በመሀል ላይ። ይህን የዩቲዩብ channel link subscribe በማድረግ ለሌሎቹም share በማድረግ አገልግሎቱ እንዲሰፋ እንድታደርጉ በእግዚአብሔር ስም አደራ እላለሁ። ሁላችንም ዛሬ ወደ 150 የሚሆኑ ምዕመናን እየተከታተሉ እንዳለው እገምታለሁ። ሁላችንም subscribe ያላደረግን subscribe እንድናደርግ ያስፈልጋል። የመምህራችንን የመላከ ጽዮንንም መምህር ደበበ እስጢፋኖስ እናት ተዋሕዶ የሚል የዩቲዩብ ቻናል አላቸው። መምህር ደበበ እስጢፋኖስ የሚል የፌስቡክ page አላቸው። እሱንም like እያደረጋችሁ follow እንድታደርጉ በእግዚአብሔር ስም አደራ እንላለን። የዩቲዩብ ቻናላቸውንም subscribe አድርጉ። የአባታችን የመጋቢ ሐዲስ መምህር መኮንን ወልደ ትንሳኤም የዩቲዩብ ቻናል አለ። መኮንን ግዛው የሚል የፌስቡክ page አላቸው። እሱንም follow እያደረጋችሁ እንድትከታተሉ፣ እንዲሁ ደግሞ መጋቢ ሐዲስ መኮንን ወልደ ትንሳኤ የሚል የዩቲዩብ ቻናል አላቸው። ሁላችሁም ገብታችሁ subscribe በማድረግ አገልግሎቱ እንድትካፈሉ፣ ከዚህም አገልግሎት በኋላ አገልግሎቱ በመጋቢ ሐዲስ መምህር መኮንን ወልደ ትንሳኤ የፌስቡክ page ላይ አገልግሎቱ ይከናወናል። ከመላከ ጽዮን ጋራ ያገለግሉናል። እሱንም share እናደርግላችኋለን። ተከታተሉ። የዛሬው ግን ይህንን page ፈቅደው እንድናገለግል ያደረጉልን መምህር ቀሲስ ወንዶሰን መገርሳን የዩቲዩብ channel subscribe እያደረጋችሁ አገልግሎቱ እንድትካፈሉ በእግዚአብሔር ስም አደራ እላለሁ። እንግዲህ የመጨረሻውን ወደ መጋቢ ሐዲስ ነው የምንመጣው። በዛው ጸሎት ያደርጉልናል። ሌላም አገልግሎት ስላለ ጊዜያችንን ለመቆጠብ መጋቢ ሐዲስ እንግዲህ ከጾሙ ጋር በተያያዘ መልእክት እንዲያስተላልፉልን ነው። በዚህ ጾም ምዕመናን ምን ማድረግ አለባቸው? የመጣብንን ይሄ ክፉ ነገር በሽታውም ይሁን የተለያየ ነገር በተከፋፈልንበት ነገር እግዚአብሔር ከኛ ላይ ይህን እንዲያነሳ፣ እንዲሁ ደግሞ ክርስቲያኑ የተዋሕዶ ልጆች ሁላችንም በምን አይነት መንገድ ነው ይህንን ጾም ማሳለፍ ያለብንና በረከት የምናገኘው የሚለውን መልእክት ያስተላልፉልን። በዛው በጸሎት እንዲዘጉ መድረኩን ለእርሶ ለቃለሁ። መጋቢ ሐዲስ።
እግዚአብሔር ይስጥልን። እንግዲህ በጣም የተዋጣና ያማረ ደስ የሚል ውይይት አድርገናል። አቅም በፈቀደ ህዝባችንን የሚጠቅም መልእክት አስተላልፈናል ማለት እወዳለሁኝ። እኔም እንግዲህ እንደ ወንድሞቼ ምናልባት መምህር ቀሲስ ወንደሰን መገርሳ ከካናዳ በዚሁ በፌስቡክ የምናውቃቸው እንዳይመስላቸው አድማጮቻችን፣ ተመልካቾቻችን፣ ከኢትዮጵያ ጀምሮ አብረን ስናገለግል የነበረ፣ በተለይ ከገጠሪቷ ቤተክርስቲያን አንስቶ እኔም መላከ ጽዮን ሊቀ ልሳናትም መምህር ወንደሰንም ያልዞርንበት የገጠሪቷ ቤተክርስቲያን ያላገለገልንበት ቦታ የለም። ከዛ ጀምሮ ነው ትውውቃችን እና አንዳችን ለአንዳችን ሚዜዎች እየሆን በጋብቻም በሰርጋችንም አብረን የነበርን መሆናችንን ህዝቡ በዚሁ አጋጣሚ እንዲያውቅልን ነው። እግዚአብሔር ደግሞ በቸርነቱ እሳቸውን በካናዳ እኛን በአሜሪካ እንድንኖር አድርጓል። በዚሁ ፍቅር ነው ተሳስበን የምናገለግለውና ወደፊትም በቀጣይነት የሚጠቅሙ ርዕሶችን እያመጣን እንደምንወያይ ሶስታችን እናብራራለን። ሊቀ ልሳናት በመጠየቅ እርስዎ እያዘጋጁ ያቀርቡናል፣ እናገለግላለን በሰፊው። በዚሁ የሚቆም አይደለም ለማለት እፈልጋለሁ ሊቀ ልሳናት። ይህን ካልኩ እንግዲህ የጾሙን ወራት እንዴት ነው የምናሳልፈው ላልከኝ፣ አንደኛ በማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ የሚያዝኑ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ይላል። እና አሁን ያላዘነ ሰው የለም፣ ያላለቀሰ ሰው የለም፣ አንገቱ ያልተሰበረ ሰው የለም። ምናልባት መከራው በእኛ በኢትዮጵያውያን በኦርቶዶክሳውያን አማኞች ላይ ካህናቶቻችን፣ ምዕመናኖቻችንና ህፃናት አማኞቻችን እናቶች ሁሉ የ9 ወር እርጉዝ ሳትቀር መስዋዕት ስለሆኑ ሰማዕትነት ስለተቀበሉ ሀዘናችን እጥፍ ድርብ አድርጎታል እንጂ እንዳልከው ዓለም ራሷ ተመሰቃቅላለች። አሁን እኮ ዓለም ሰላም የለም። በዓለም ላይ ችግር አለ። ዓለም ሁሉ ታስሯል። ይኸው 6 ወራችን ማለት እኮ ግማሽ ዓመት ማለት ነው። መንፈቅ ማለት ቀላል ነገር እኮ አይደለም። ሌላ ኃያላኖች ሁሉ ታስረዋል። ይሄ ሁላችንም በቤት ነው ያለው። ቅድም እንዳነሳው አባቶች መላከ ጽዮንም እንዳሉት በዚህን ሰዓት እኛ ለቅዳሴ ለቡራኬ ለማዕጠንት ነበር፣ ግን ያው ታፍነን ያለ ነው እና የወረደብን ነገር ቀላል አይደለም። ስለዚህ ይሄ ጾም የወላዲተ አምላክ የእመቤታችን ጾመ ፍልሰታ መፍትሄ ያመጣል ብዬ የምተማመንበት ጾም ነው። በእውነት ማጠሯን አይደለም ማየት ያለብን። በእንባ በፍቅር በትህትና ካቀረብን እግዚአብሔር ይሰማናል። ወላዲተ አምላክ ትሰማናል፣ ታማልደናል። ቅድም መላከ ጽዮን እንዳሉት ግን ጾሙን እኔ በእውነት አንዳንድ ጊዜ በጾም ትምህርታችንም አበክረን እናስተምራለን ወደፊት። ለኃጢአትና ለክፉ ነገር እኮ ፍስክ የለውም። ክርስቲያኖች ሁልጊዜ ከክፉ ነገር እንዲቆጠቡ ያስፈልጋል። ለምሳሌ በእመቤታችን ፍቅር፣ በአብይ ጾም ፍቅር አንዳንድ ነገር የሚተዉ ሰዎች አሉ። ቅድም መላከ ጽዮን እንዳሉ እንግዲህ ይሄ ማለት ምን ማለት ነው? ክርስትና እኮ አይደለም። እና ጫት መቃምን በፍልሰታ አቁሞ በ17 የእስጢፋኖስ ዕለት የሰማዕቱ ቀን መጀመር ክብር እኮ አይደለም። ስለዚህ መተው ነው፣ እንትፍ ማለት ነው። ይሄ ነው የጎዳን። አዎ፣ እንዳናስብ አድርጎናል። ራዕያችንን አቀጭጮብናል። ስለ ቤተክርስቲያናችን እንዳናስብ አድርጎናል። ክፉ ባህላችን፣ አምልኳችን ሁሉ ይሄ ብቻ አይደለም። ጣዖት ቤት የሚሄዱ ኦርቶዶክሳውያን፣ ቃልቻ ቤት የሚሄዱ ኦርቶዶክሳውያን፣ አዋቂ ቤት የሚሄዱ ኦርቶዶክሳውያን እርግፍ አድርገው መተው አለባቸው። ጊዜው ይሄ አይደለም። የሰላም ጊዜ አይደለም። የመከራ ጊዜ ነው። የመንቃት ጊዜ ነው እና ልንተጋ ይገባል። ሌላው መንፈሳዊ ሁኔታ እንዴት አድርገን ነው የምናስኬደው ስላልከኝ፣ አንደኛ በጾማችን በረከት ማግኘት አለብን። አይናችን መጾም አለበት። ቅድም መምህር ወንደሰን አስቀምጦታል። አሁን በጾሙ የምናያቸው ምን አይነት ፌስቡክ ላይ ያሉ ገጾችን ነው የምንመለከተው። ከክፉ አይናችንን መጠበቅ አለብን። ከክፉ ጆሮአችንን መጠበቅ አለብን። ወንዱን ሴት ጭንቅላት እየጫኑ የሚያሳዩ አሉ። ይሄንን መቃወም አለብን። ከፔጃችን ማውጣት አለብን። ከገጻችን ማውጣት አለብን። ከአእምሯችን ሁሉ ማውጣት አለብን እና መልካም የምስራች የሚያሰሙትን እንደኛ ወንጌል የሚያገለግሉ አገልግሎት የሚሰጡትን ስለ ፍቅር ስለ አንድነት የሚሰብኩትን መስማት ያስፈልገናል። እና ጾሙ እመቤታችን በእውነት ዐቢይ ውእቱ ስብሐተ ድንግልናኪ ተብሎ ቅዱስ ኤፍሬም የዘመረላት ያመሰገናት እናታችን ናት። እና ክብሯ ልዩ ነው፣ ቅድስናዋ ልዩ ነው። በቀደመ ልመናዋ የምታስምር ናት። የምትወድቅ የምትነሳ አይደለችም። ዛሬ አንድ ጊዜ በመስቀሉ ላይ ደሙ ሲፈስ ስጋው ሲቆርስልን ሰጥቷታል ቃል ኪዳን፣ እምርልሻለሁ ብሏል። በዛ ቃል ኪዳን ነው ወላዲተ አምላክ አሁንም ለሀገራችን፣ ለሕዝባችን፣ ለዓለሙ ሁሉ ቃል ኪዳኗ የሚሰራው። ስለዚህ በአማን ውእቱ ብለን ነው የምናከብራት። ስለዚህ እኛ ሁልጊዜ በእውነት እግዚአብሔር የመረጣት ለኛ አዳኝ፣ ለኛ ፈዋሽ፣ ለኛ መድኃኒቱን የወለደችልን እሷ ናት። እንካችሁ የሚሰቀለውን፣ እንካችሁ ደሙን የሚያፈሰውን፣ እንካችሁ በቀራንዮ ስጋው የሚቆረሰውን አምላክ ኢየሱስ ክርስቶስን ወልጄ ሰጠኋችሁ ይላል። እንግዲህ እሱን ወልዶ ከመስጠት በላይ ምልጃ የለም። እሱን ወልዶ ከማስረከብ በላይ ዓለምን ለማዳን ምክንያተ ዲን መሆን አይቻልም። ትልቁን ድርሻ የያዘችው ለዚህ ነው።
ለዚህ ነው የቅድስተ ቅዱሳንም አንቺ ከኪሩቤል ትበልጫለሽ፣ ከሱራፌል ትበልጫለሽ የምንለው። ስለዚህ የእመቤታችን ልመና ቀላል ነገር አይደለም። እንደተባለው ቅድም ከ7 ዓመት ጀምሮ በእናታችን ጀርባ እየታዘልን በእቅፍ እየታቀፍን የክርስትና የተነሳው ጀምሮ ይቆርባሉ፣ ይቀበላሉ ቤተክርስቲያን እየሄዱ። እንዲህ ነው ያደግነው በእመቤታችን፣ በወዟ ነው ያደግነው። ስንወለድም እኮ በአብዛኞቻችን የኔ ታናናሾች ናቸው፣ ምስክር ማድረግ እችላለሁ ራሴ፣ የኔ ታናናሾች ናቸው በዘመናዊ በዶክተሮች የተወለዱት። እናቴ እኔ ስወለድ ማርያም ማርያም ተብሎልኝ ነው የወጣው። ሁሎችንም እንደዚህ ነን። አሁን መላከ ጽዮንን ቢጠየቅ እንደዚሁ፣ መምህር መገርሳም ቸርነትን ብትጠየቅ እመቤታችን ስም ተጠርታ ነው የተወለደው። ስለዚህ እመቤታችን ዛሬም ትሰራለች፣ አትቀየርም። እሷ የአምላክ እናት ናት። ስለዚህ ልመናችንን በፍጹም ፍቅር ብናቀርብ እመቤታችንን ወደ ልጇ ታማልደናል። ይሄ መቅሰፍቱ እንዲነሳልን፣ አዎ፣ ይሄ ኮሮናው እንዲጠፋልን፣ አየሩ የበከለው በሽታ እንዲጠፋልን፣ መንፈስ ሆኗል፣ መንፈሱ እንዲርቅልን በጾማችን በርትተን እንደው ይህችን 16 ቀን ብንጠቀምባት ለዓለምም ሰላም፣ ለቤተ ክርስቲያናችንም ሰላም፣ ለሕዝባችንም ሰላም ይመጣል የሚል ተስፋ አለኝና እግዚአብሔር ግን ሁሉን በምህረቱ እንዲመለከትልን ቅዱስ ፈቃዱ ይሁንልን። ይሄን ስንል ደግሞ ተመልካቾቻችን እንዲሰሙን የምንፈልገው ይሄ ሁሉ ችግር ስናወጣ፣ ይሄን ሁሉ ችግር ስናወራ ችግሮቻችን ከእግዚአብሔር በላይ ናቸው እንዳንል፣ ሁሉ ከእግዚአብሔር በታች፣ እሱ የማይቆጣጠረው ችግር፣ እሱ የማይዘው፣ እሱ የማይገድበው ችግር የለም በዓለም ላይና አምላካችን ምህረቱ ለዓለማችን፣ ለሕዝባችን፣ ለቤተ ክርስቲያናችን እንዲልክልን የዘወትር ጸሎታችን ልመናችን ነው። አባቶቼ ቡራኬያችሁ ይድረሰን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን።
አሜን። አባታችን መጋቤ ሐዲስ ቃለ ሕይወት ያሰማልን። መላከ ጽዮን መምህር ወንደሶን መገርሳ፣ መጋቤ ሐዲስ ሁላችሁንም ላመሰግን እወዳለሁ። በዚህ አጋጣሚ አሁንም ደግሜ ማመስገን የምፈልገው መምህራችን ቀሲስ ወንዶሰን መገርሳ በእውነት በፌስቡክ page ዎት ላይ እንድናገለግል፣ ወቅታዊ ነገር እንድንነጋገር፣ በጾሙ ደግሞ በረከት እንድናገኝ ስላሳተፉን እናመሰግናለን። ሁላችንም ክብር ያድልልን። ሁላችሁም የተዋሕዶ ልጆች የመምህራችንን የመምህር ቀሲስ ወንዶሰን መገርሳን የፌስቡክ account follow በማድረግ እንዲሁ የዩቲዩብ ቻናላቸውን subscribe በማድረግ እንድትከታተሉ አገልግሎታቸውን በእግዚአብሔር ስም አደራ እላለሁ። አሁን link ኡንም ያስቀምጡልናል። ሁላችንም subscribe እናድርግ። እንግዲህ ይበቃናል ለዛሬ፣ ሰዓትም ሄዶብናል። ሌላ መርሃ ግብሮች አሉ። በሚቀጥለው ጊዜ ደግሞ እንደዚሁ በዚሁ የፌስቡክ page ላይ መጥተን እናገለግላችኋለን። በመላከ ጽዮን መምህር ደበበ እስጢፋኖስ እንዲሁ በፌስቡክ page ኣቸው ላይ መጥተን እናገለግላለን በህብረት። እንዲሁ በመጋቤ ሐዲስ መምህር መኮንን ወልደ ትንሳኤ የፌስቡክ page ላይ፣ የዩቲዩብ ቻናል ላይ መጥተን እናገለግላችኋለን። ሁላችሁም የአገልግሎታችን ድምቀቶች ናችሁና subscribe እያደረጋችሁ፣ like እያደረጋችሁ፣ follow እያደረጋችሁ አገልግሎቱንም እንድትጠቀሙበት ያስፈልጋል። እንግዲህ ይበቃናል ለዛሬ። ያስተማረን የመከረን እግዚአብሔር ስሙ ይመስገን። እንግዲህ መፍትሄውንም አስቀምጠውልናል አባቶቻችን። ችግር ብቻ አውርተን አይደለም፣ የተለያየ ነው። የመፍትሄ ሀሳቦችም ተቀምጠዋል። በመፍትሄ ሀሳብ ላይ ሁላችንም መፍትሄው ላይ ትኩረት አድርገን እንድንጸልይ ደግሞ እንድንጾም፣ በመጨረሻም በዚህ ጾም በረከት እንድናገኝ አባቶቻችን ነግረውናል። መምህራኖቻችን እግዚአብሔር ይጠብቅልን። በመላው ዓለም የምትገኙ ሁላችሁንም እግዚአብሔር ይጠብቃችሁ። ወደ መጨረሻው ቃለ ምዕዳን ቡራኬ ጸሎት መጋቤ ሐዲስ ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ፣ ስለ ቤተ ክርስቲያናችን እንድንወያይ፣ ስለ ሕዝባችን እንድንነጋገር፣ ስለ መከራችን እንድንነጋገር፣ መፍትሄውንም ደግሞ አቅጣጫ የምታስይዝ አንተ ነህና በምህረትና በቸርነት ሁሉም ድርሻውን እንዲወጣ ጉልበት ኃይል እንድትሆነ መልካም ፈቃድ ይሁንልን። ጾሙን ጾመን እንድታበረክትልን ከእናታችን ከድንግል ማርያም ከወላዲተ አምላክ ጣዕሟን በልባችን ፍቅሯን በሰውነታችን እንድታሳድርብን ያንተ መልካም ፈቃድ ይሁንልን። አስጀምረህ ስላስፈጸምከን እናመሰግንሃለን። ቅዱስ ስምህን እንዲህ በማለት እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛን የበደሉን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ሁላችሁንም በያላችሁበት እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።